ቦራ እምቧ በይ ላሜ ቦራ እምቧ በይ እምቧ ዘቢደር ዘቢደር እምቧ ዘቢደር ዘቢደር እምቧ ላማልሽ ጊደር እምቧ በይ ላሚቱ ላሚቱ እምቧ በይ ላሚቱ እምቧ በይ ላሚቱ ላሚቱ እምቧ በይ እምቧ በይ እልኝ እምቧ እምቧ።
ኧረ አሌክስ በእናትህ አሌክስ፣ ኧረ ተው በእናትህ፣ ኧረ ተው አሌክስ፣ ተው ልተኛ፣ ተው፣ ኧረ ተው። እሺ።
Okay ዳኒ፣ ለካ የዛሬው ሰበር ዜና አልሰማሽ።
ምንድን ነው?
ዛሬ ጠዋት አያቴ ጋር ሄጄ ነበር።
ኧረ
ግንባር ቦታ ያላትን መሬትና የፈረንጅ ላሞቿን ልታወርሰኝ ቃል ገብታኛለች። ሞት ግን ምን ዋጋ አለው? ይሄ ውርስ እውን የሚሆነው ለትዳር የምትሆንን አጋርን ይዘህ ስትመጣ ብቻ ነው አለች። እስኪ አስብ፣ ቢያንስ የፈረንጅ ላሞቹ 10 ሊትር ወተት፣ በዛ ላይ ቅቤ፣ አይብ፣ አጓት፣ አሬራ፣ ኩበት፣ ኩበቱን ደግሞ አስብ። የኩበት ዋጋ ምን ያህል አሁን እያሻቀበ እንደሆነ ታውቂያለሽ። ታዲያ እኮ ይሄ ቢሳካ ይሄና አንቺ ህይወት
እና ሙዚቃ ቁመህ የከብት ይጠብቀ ኩበሽ ጠለመኖሩ ዓላማ።
እኔ እኮ ድሮም ለአንተ ማማከር እኮ ሰው ነሽ ብዬ ለአንቺ።
ኧረ አሌክስ፣ ኧረ ተው ልተኛ፣ ኧረ ተው በእናትህ ተው፣ ተው ልተኛ፣ ኧረ።
አሁን አንተ ልጅ አትባልም። እናትህ ለእኔ አንድ ነበረች፣ አንተም ለእሱ አንድ ነበር። እባክህ ልጅ ዘራችን በዚህ አይቆም፣ በዚህ አያቋርጥ። አግባና ውለድና ተካልኝ፣ እባክህ ዘር ተካልኝ። ኧረ ስለ መድኃኒዓለም ልጅ።
እማዬ፣ ዝም ብሎ እኮ ትዳር አያዝም። ትንሽ ታገሽኝ፣ ግድ የለሽም። አሁን የጀመርኩት ሙዚቃ አለ፣ እሱ ሙዚቃ ጨርሼ ከዛ ወደ ትዳር እሄዳለሁ። ግድ የለም ታገሽኝ እማዬ። አሁን ለእኔ ስለቆመ ሌላ ነገር ነው የሚመስለው።
ቆይ ቆይ ቆይ፣ እፈልገዋለሁ።
ለእሱ ምን ልትይው ነው?
ግድ የለም እፈልገዋለሁ።
እሺ ለእሱ ስለዚህ እንዳታወሪ እማዬ፣ በእናትሽ እማዬ።
ግድ የለም።
ማዘር።
እንደምን ዋልክ ዳንዬ? ደህና ዋልክ?
ሰላም ኖት?
ደህና ነህ?
እግዚአብሔር ይመስገን። ደህና ኖት?
ጓደኛህን አንድ በለው።
ኧረ
በእድሜው በጊዜው አይቀልድ።
እሺ።
ያግባና ይውለድና ዓለሙን ያሳየኝ።
እሺ፣ እሺ።
ምን ላድርገው እንግዲህ ይሄንን ሀብት፣ ይኸውልህ መሬቱ፣ ይኸውልህ ሀብቱ፣ ይኸውልህ እዛ ያለው ከብቶች ለማን ልስጠው? እኔ አርጅቻለሁ እኮ በቃ የእሱ ነው።
አለቀ ማለት የእውነት ማለት አለ
ኧረ እባክህ ተው። ልጅ የለኝ ውላጅ የለኝ።
እኔ መሰለ ቦታ ሰጥቶት ድሮ የት አኖራታለሁ ምን አበላታለሁ ነበር ሀሳቡ። ግድ የለውም በእኔ ጣሉልኝ ማዘር። የእውነት እንደ አሌክስ ችግር የለውም ምን አለው ማዘር። የእውነት አለ እንደ አሌክስ ማዘር፣ ኧረ ግድ የለውም ማዘር።
እኔ አይመስለኝም።
የእውነት በእኔ ይጣሉት ግድ የለውም የእውነት ማዘር።
ለፈለፍኩ ለፈለፍኩ እንግዲህ አንድ በል።
አይ ግድ የለም በእውነት እንደ አሌክስ።
ቻው በቃ።
ማዘር ደህና ዋሉ።
በጊዜ ግባ ደግሞ።
እሺ ማዘር።
ኧረ እመጣለሁ።
ደህና ዋሉ ማዘር። ሰላም።
ቻው ማሚ።
ደህና።
ችግር የለም። እሺ ማዘር።
ዳኒ፣ መውሰድ መመለስ፣ መውሰድ መመለስ፣ መውሰድ መመለስ።
ምንድን ነው መመላለሰው? ቆይ አልገባኝም።
ልጅ ትምህርት ቤት ትወስዳለህ፣ ትመልሳለህ፣ ትመልሳለህ፣ ትወስዳለህ።
እነሱ አይማሩም?
አይማሩም፣ ሰውዬው አይማሩም ብሎኛል። በቃ ማመላለስ። እሺ።
ዴቭ ስንት ይከፍሉኛል ንገረኝ።
ወር 700 ብር።
700 ብር?
700 አግኝተሽ ነው እንዴ?
ዴቭ ሰው ልታደርጊኝ ነዋ። ስማ ብድር እንዳትለኝ።
ዳኒ በማርያም፣ ዳኒ በማርያም በእናትህ ሰሞኑን ነው አሁን ነው ሄጄ ስመለስ
እንደምታሰምጠኝ አውቀዋለሁ። በእናትህ። ምን አለ የእኔ idea ዴቭ፣ ሌላ ነገር ብትጠቀምበት። ኧረ እባክህ።
እሺ እጠቀምበታለሁ፣ ችግር የለም።
ወላሂ ፈለጣ ዴቭ።
ምን ይደረግ ዳኒ በማርያም አሁን ሄጄ ስመለስ እኮ እመልስልሻለሁ ሰሞኑን።
አትመልስልኝም አውቃለሁ። ይሄ መጨረሻ ነው፣ ትመልስልኛለህ።
በቃ እመልስልሻለሁ። እሺ ዳኒ ሰሞኑን አሁን እመልስልሻለሁ።
ሰማት ምንድን ነው ይሄ? እንዴ ታሪክ ለእኔ ክስ?
አዎ አንተ ነህ እንዲህ እንደሆነ ያስገደድከኝ።
ታሪክ ይሄን አንቺ እኮ በከተማው እኮ በፍቅራችን ነው የምንታወቀው። ከሳሽ ተከሳሽ እንባል እና አንቺ
አሁን ከአንተ ምንም ነገር አልፈልግም።
እና
በሰላም የወተቷን ቁረጥ። እዛ አንተም እኔም ሄደናል።
እና ለወተት ከሳሽ ተከሳሽ እንባል ታሪክዬ፣ ይኸው ሰጥሻለሁ። እንኪ ይሄን ምንኪያ ታሪክዬ።
እሱን ያዘው።
ታሪክዬ ልሳማት።
አይሆንም።
ምን ቀረው?
ያው አልበምህን ጨርሰሃል።
Okay።
ቀሪውን ገንዘብ ስታመጣ እንግዲህ ያው ትወስዳለህ ማለት ነው።
አሁን ይዘን እንመጣለን።
ልክ ነሽ። እኔማ ልጆችን ሁሉ ድሬ ጨርሻለሁ። አሁን የቀረችኝ ያቺ ታውቂያት የለም decor ቤት የከፈተችው ልጄ እሷ ብቻ ናት የቀረች።
አይ አበበ፣ አንተማ የመዳር የመደገስ ጣዕም ታውቃለህ፣ እኔ ነኝ እንጂ።
እንዴ አንቺም እኮ ልጅ አለሽ። ብቻ ፍላጎቱን ቆጠብ አድርገሽ መያዝ ብቻ ነው።
ልክ ነህ አበበ፣ ልክ ነህ።
እማዬ የት ነሽ?
እዚህ የት ውለህ ነው ደግሞ?
ሰላም ነው?
እንዴት ዋልክ?
እንዴት ነሽ? በቃ አሁን ስምሽን ላስጠራው ነው፣ ላኮራሽ ነው በቃ።
እሰይ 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 ተመስገን። ልታገባ ነው?
እማዬ ደግሞ ካሴቴ ሊወጣ ነው።
ሄደህ ወደዛ ዞር በል። እኔ የምታኮራኝ ስታገባ እንጂ ስታዜም አይደለም።
እማዬ ይሄ ካሴት እኮ ወጣ ማለት በቃ ሰቀልኩ ማለት እኮ ነው። ገብቶሻል?
እንዴ ለምን አሁን አትንጠለጠልም? ተሰቀላ። እኔን አስደስታለሁ ካልክ፣ እናቴን አስደስታለሁ ካልክ አግባ፣ ያለበለዚያ ግን አያገባኝም።
እሺ እማዬ፣ ከዚህ በኋላ አንቺ ያልሽኝ ሁሉ አደርጋለሁ። ግን ከዛ በፊት ገንዘብ ስጭኝና ሄጄ ካሴቴን ላውጣ። ከዛ በኋላ በሬዲዮ ይለቀቃል፣ በቴሌቪዥን ይለቀቃል። ከዛ ሁሉም ነገር ያልቃል።
ገንዘብ ነው የምትፈልገው?
አዎ አዎ።
ገንዘብ ልስጥህ? ካሴትን ታሳትማለህ?
አዎ እማዬ።
ጥሩ፣ እኔ ያልኩህን ፈጽም። በመጀመሪያ አግባ።
ምንድን ነው ደግሞ?
እኔም ከጭንቀቴ ልዳን። እንዴ ተገትረህ ልትቀር ነው? ስንት ዓመት ልትቆይ ነው አንተ? ስንት ዓመት ልትቆም ነው? አረጀህ እኮ ከኔ ጋራ። እንዴ የራሱ ጉዳይ። ምን ይቼ መንጨማለቅብኛል? ይሄ ሂድ እዛ እንዳትከተለኝ ነግሬሃለሁ።
ሳራ ሳራ ሳራ።
ሀቢብቲ አንቺ ደግሞ ዝም ብለሽ ይቻገር ይቻገር አትበይ እንዴ። የአንድ ዜጋ ልዩ ማረጋገጫው ትዳር ነው የተባለ መሰለሽ እንዴ? ደግሞ በዛ ላይ ያለ ትዳር መኖር አይቻልም።
እሱማ ይቻላል።
ታዲያ
ግን መቼም እኔ ሳስበው ከሴት ልጅ የተፈጥሮ ተልእኮች መካከል አንዱ በቃ ትዳር ይዞ ልጅ ወልዶ ማሳደግ ይመስለኛል።
አልቀረብሽም። የኛ ፈላስፋ ደርሰሽ ቁም ነገረኛ ልሁን ትያለሽ። እዛ አረብ ሀገር ያ ሁሉ አረብ እንደዛ ሲንሰፈሰፍልሽ ይሄ ምን ነው ያልታየሽ?
መቼም የአረብ ሀገር ወንዶች እንደ ሀገራችን ወንዶች ስነ ስርዓት እንደሌላቸው እኔ ላንቺ አልነግርሽም። እንዴ ከቤተሰብ ጋር ላስተዋውቅ ብለሽ እኮ አምጥተሽ ብትጋብዣቸው ቡፌ እያነሱ ፈሳቸውን ፈስተው ሁሉ ሊያዋርዱሽ ይችላሉ።
አይ እባክሽ ያበሻው እንዳይፈሳም አሉሽ። ዋናው ሳቢው ነው። እሺ ወንድ ልጅ ፍራንክ አለው አይደለም? ቡፌው ላይ የምግብ ጠረጴዛ ላይ ቆሞ ቢፈሳ አንቺም ሆንሽ ቤተሰቦችሽ ልክ እንደ ቡና ሳብ ሳብ ነው የምታረጉት። አይገርምሽ?
ስነ ስርዓት ይኑርሽ። እሺ ትሰሚያለሽ? እኔ ሰራ ለገንዘብ ብዬ ክብሬን የምሸጥ ሰው አይደለሁም። እሺ
ሳሪ it's joke እንዴ! እንደዚህማ አያስኮርፍም እንዴ! ምን ሆነሽ ነው?
አሌክስ አሁን ህይወታችን ተቀየረ ማለት ነው አይደል?
እንዴ ታዲያ
ምን እንደማስቸግር ግን ታውቃለህ? ለመኪናዬ አልሙኒየም ቸርክ እንድታስገጥምልኝ ብቻ ነው። ቴፑን ያስገጥማል። እውነቴን ነው የእውነት።
አይ ዳኒ፣ ለዚች መኪና እንደው አልሙኒየም ሰርኬ ቢገጠም ራሱ እንደዚህ በእግሯ ገፍተህ አጥረውም በእናትህ።
አሌክስ
ይልቁንስ ለአንተ አዲስ መኪና እንገዛለን።
Baby ግን ቀልድ የለም፣ የእውነት ቀልድ የለም። ሌላ መኪና ይገዛል አልኩህ። ጥሩ።
ችግር የለም ችግር የለም ዳኒ፣ ይሳካ ብቻ። አሁን ለማስታወሻ ከስራ ባልደረባዬ ጋር ግድ የለሽም።
ላላንሳ ገባ በላ ገባ በል ገባ።
በቃ ታዲያ በቃ በቃ
ምንድን ነው አሌክስ?
ምንም አላማረኝም ዳኒ፣ በእግዚአብሔር ለምን መሰለህ
አሌክስ በጣም አካበርክ። በእናትህ እንደዚህ አሌክስ ልትሄድ ነው በእናትህ። ኧረ እዚህ ደርሰን እንመለስ ነው እንደዚህ ለትለተ
ታዲያ አንተ እኮ ሳራን አታውቃትም። እንኳን ውጭ ደርሳ መታ ይቅርና በፊትም እዚህ እያለች በጣም አካባጅ ነበረች።
ቀንታ ስለመጣች ነው። አንድ ወር ባልሞላ ጊዜ ውስጥ ታያታለህ። ሰሊጥ የበዛበት ዳቦ ነው የምትመስለው። የምሬን ነው። አንተ ፈታ በል፣ ኧረ በእናትህ confidence ይኑር።
እሺ ለማንኛውም ይሄ ግን ከውስጥ ይግባ።
ለምንድን ነው የምትከተው?
አይደለም መጀመሪያ የእሷ ሁኔታ ይታወቅና አሪፍ ከሆነ ይሰጣል፣ ካለጀበች ደግሞ ይመለሳል። እሺ
ትቀልድ እንደዚህ ያለች ፈታ በል confidence።
በእርግጥ ጊዜውን ስታስቢው አዎ፣
Wow አሌክስ፣ አንተ እንዴት ነህ?
አንቺ ደህና ነሽ? እንዴት ነሽ?
ሰላም ነው ወይ?
ሰላም ነሽ?
ደህና ነኝ።
ዳኒ
ደህና መጣሽ። ሰላም ነሽ?
እንኳን ደህና ቆያችሁ። ደህና ናችሁ?
ሰላም ነው።
እንዴት ነው?
እግዚአብሔር ይመስገን። እንዴት ነሽ?
ግቡ
ሰላም ነው?
እሺ እሺ።
ግቡ። ሀንዬ አሌክስን ተዋወቂው።
Okay كيف አሌክስ ማለት አንተ
ታዲያስ እንዴት ነሽ?
ዳንኤል እባላለሁ።
ነህ?
እኔ ቆንጆ ሰላም ነው።
Okay ፋና okay تفضل تفضل
ሰንደል እሺ፣
ወንበር ማለት ነው።
ቁጭ በሉ።
እሺ።
እንዴት ናችሁ?
ሰላም መጣሽ
ሰላም መጣ። እናንተስ እንዴት ናችሁ?
እዛ አብራችሁ ነበራችሁ
ከሳርዬ ጋር ሀይዋ አብረን ነበር። እንዴት ናችሁ? ይገርማል። አሁን ስታነሳ ነበረ።
እንጂ።
እውነት ማሻላ እድሜ ረጅም ነው ማለት ነው።
እንዴ? አሌክስማ እድሜው ረጅም ነው በጣም።
Okay
ድንገት ጓደኛማቾች ተሰባስበን ስሙን ስናነሳው ከች ነው የሚለው። ይሄ አምስቴ ነው ስድስቴ ለሰባት ያህል ጊዜ አስብ።
ሰባት ሰባት።
okay፣ ደስ ይላል። አብሽር ተጫወቱ። ሻይ ላፍላላችሁ።
No፣ እኛ አሁን የምንሄድበት ቦታ ስላለ በአሁን ሌላ ጊዜ።
አይ የትም አንሄድም፣ እንደርሳለን። የት ሻይ አይደል እንዴ?
Okay okay፣ ሻይማ ላፍላላችሁ።
እንደርሳለን።
አንተ ማን ጨዋታ ቀንስ። ለእኔ ጉዳይ ነው የመጣው።
ታብኛለች። አንቺ ጸና ዝም ብለሽ
አይ
እሺ አሌክስ እንዴት ናችሁ?
ሳሪ ሰላም አለ።
አለን። እሺ ህይወት እንዴት ነው?
ሳሪ ህይወት ያው ከአንቺ
ከአንቺ ሀሳብ ናፍቆት በስተቀር አሌክስ ምን ይሆናል አይደል አሌክስዬ?
እሺ ስራስ?
ሰላም ነው። ስራ ያው እኛ ስራ እንደምታውቂው ነው።
ስራ ያው
ማታ ማታ እንሰራለን፣ ቀን እንተኛለን። ምልሽ እረፍት የለም።
አሌክስ
ወይ
ብቻ ዘንድሮም ዘፈን እየዘፈንኩ ነው እንዳትለኝ ብቻ።
አዎ እየዘፈነ ነው እንዴ ሳርዬ?
በሚገባ።
ሁሉም ነገር ጨርሷል እኮ አልበሙን ጨርሷል። የቀረው ዜማና ግጥም ብቻ ነው።
እኔ እኮ የማይገባኝ ይሄ አልበም፣ ነጠላ ዜማ፣ ክሊፕ ምናምን የምትሉት ነገር ነው። እንዴ አሌክስ፣ ሰው እንዴት ባልተፈጠረበት ባልተመረጠበት ሙያ ውስጥ ገብቶ እየዳከረ ጊዜውን ያባክናል? እንዴ
ይኸውልሽ ሳርዬ፣ አንድ ውጭ ላውራሽ፣ አንድ ውጭ ላውራሽ። ግድ የለም ግድ የለሽም ውጭ። ይኸውልሽ ሳርዬ፣ ይኸውልሽ ሳርዬ፣ አንቺ ያልገባሽ ነገር አለ። እኔ ከአንቺ ሙያ ድጋፍ ፈልጌ አይደለም የመጣሁት፣ ግን በቃ የመጀመሪያ ፍቅረኛ ስለሆንሽ ላጣሽ እንደማልፈልግ ለመንገር ብቻ የመጣሁት። አንቺ ደግሞ ይሄ ልትረጂኝ አልቻልሽም። ይኸውልሽ ይሄ ስጦታዬ ነው።
እንዴ ወዴት ሄዱ?
ጨዋታ ቢጤ ያለቻቸው መሰለኝ።
አይዋ ናፍቆት ነዋ።
ግን እኮ አሌክስ ብዙ የሀገራችን ወንዶች ፍቅርን መናገር እንጂ መተግበሩን አያውቁበት። አንተም እኮ ከእነሱ የተለየ ምንም ነገር አልፈጠርክም።
ቆይ እሺ ምን ፍጠር ነው የምትይኝ? እሺ
4 ዓመት ሙሉ ያለ ስኬት አይከብድህም?
ምን ያህል እዛ ቆየሽ?
አይዋ 30 3-4 ዓመት ያህል
እኔ ራሴ አንድ 2 ዓመት ያህል አይ ቆይቻ የሆነ ጓደኛ አለ።
እዛ ነበር።
ስለ እናንተ ሀገር ነገር በጣም አሪፍ ሀገር ነው ያላችሁ አይደል?
አዎ አሪፍ ሀገር ነው።
ሀገራችን ቆንጆ ነች።
በጣም አሪፍ ሀገር ነው።
ሻይሽ ቆንጆ ሻይ ነው።
شكرا።
ቅመም ከዛ መሆን አለበት።
አይ ቅመም እንኳን ከዚህ ነው ባይሆን ብርጭቆ።
ብርጭቆ ይሆናል።
አዎ ጠጣ ተጫወት።
Okay እንዴት ነው ሀገራችን አየሻት?
አዎ አየኋት። አዲስ አበባ በጣም ተቀይራለች።
በስመ አብ በስመ አብ። ማሳለጫውን ብታዩ እዚህ ጎተራ ያለውን አይተሽዋል?
አየሁት አየሁት።
አየሽው? ትረግሚዋለሽ፣ መብራን ትረግሚዋለሽ። መኪና አለችን እየመጣሁ pick እያደረኩሽ ታይዋለሽ።
ኢንሻአላህ እናያታለን።
ቆንጆ እንዴ!
ኢንሻአላህ
አዎ ማየትም አለብሽ።
አንድ ነገር ልንገርህ፣
ምንድን ነው
ይኸውልህ አንተ እኮ ዘፋኝ መሆን አትችልም።
አንቺ?
እውነቴን ነው፣ ዘፋኝ መሆን አትችልም።
እሺ ምርቃት አለብኝ። Okay ዳንኤል፣ ዳኒ በጣም
ኢንሻአላህ።
አዎ በቃ ልሂድ።
ለምን አይገባም?
ምን አይ በቃ ልሂድ።
አይጠጣም ሻይ እሱ? Okay ኢንሻአላህ ኢንሻአላህ مافي مشكلة።
እንገናኝ። አትጥፊ፣ አትዝጊና፣ እንደዋወል። Okay። ኦ በነገራችን ላይ በቃ ሰበርጣ ሙስጠኒ እንደዋወላለን።
Okay يلا مع السلامة bye bye።
Okay እሺ፣ ቻው። እሺ። ይሄ ምቀኝነት ነው።
አረብ ሀገር ሳትሄጂ ገና እዚሁ ያለሽ የገባሽውን ቃል እንዴት ታፈርሻለሽ? የእውነት ሰው መስለሽ ክቡር የከበረ ቃል ኪዳኔን ይዤ ጠብቄ ነበረ።
ምን እየሆንክ ነው? ንገረኝ። እንዴ ልጅቷ ሞታብኝ አልነበር እንዴ? አሌክስ እንዴት እንደሆነች ብታያት በእናትህ እንዴት አይ ፍቅር መሰለች።
ዳኒ ዘፋኝ መሆን አችልም እኮ ያለች።
ምን ዘፋኛ መሆን አትችልም ማለት እንዴ?
ዘፋኝ መሆን አልችልም።
ቆይ እሷ ራሷ እንደምላቱ አስታጥቄ ነው እንደምትይው። ላግባሽ ነገር ልዝፈንልሽ ነው ያልካት።
ልዝፈንልሽ ብላትስ እንዴ ሚስቴ ሙያዬን ካልደገፈች ማን ሊደግፍልኝ ነው? ንገረኝ።
አንተ ደግሞ የኛ ሀገር ዘፋኞች በሚስቶቻቸው ድጋፍ ነው ለዚህ የበቁት።
እነሱማ በኮምፒውተር ድጋፍ ነው። ግን እኔ ለእነሱ አርአያ ልሁን ባልኩኝ እኔ እንደዚህ መባል ነበረብኝ።
ካሉ ብዙ ተወራለህ። ቀጣዩ ፕሮግራም ወዴት ነው የምንሄደው? ማን ጋር ነው ተረኛ ማነች ነው?
ቀጣዩ ልዳው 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 ልዳው።
ሳሪ፣ ምን ሆንሽ?
እባክሽ ተይኝ።
ምን ነው ትርፍ ነገር ተነጋገራችሁ እንዴ?
አልተነጋገርንም።
ታዲያ?
ግን በቃ በስሜት ተገፋፍቼ ቅስሙን ሰበርኩት።
አንቺ ደግሞ ትዳርን በተስፋ እያሰብሽ ለዚህ ነው የምታዝኚው? ስንቱ ሱፉን ገጭ አድርጎ በኃይሉ ጋር የሚደረው ቅስም የሌለው ሙሽራ አይደለ እንዴ? حبيبتي፣ በአሁን ዘመን ባል የሚሆንሽ ቅስም የሌለው ወንድ ነው። Okay።
የኢትዮጵያ አምላክ ይከተልሽ።
ወደ ዘመቻ መሄድ መሰለሽ?
እሺ ማንም አይከተል።
እንዴት ነሽ?
Hey አሌክስ፣ እንዴት ነህ?
ታዲያስ?
ደህና ነህ?
ሰላም ነሽ? እንዴት ነሽ?
እንዴት ነህ? Wow, thank you። አረፍ በል እባክህ።
እሺ፣ ሰላም ነው።
እንዴት ነህ?
እንዴት ነህ?
ዛሬ ከየት ብቅ አልክ እባክህ?
እዚህ እስቲ ዛሬ እንኳን ስለ ወደፊት የትዳር ህይወታችን ብናወራ ብዬ አስቤ እኮ የመጣሁት።
Come on አሌክስ፣ በመጀመሪያ የፖለቲካ አቋምን በግልጽ ማስቀመጥ ይኖርብሃል። ምክንያቱም ትዳር የግለሰቦችን ፖለቲካዊና ኢኮኖሚያዊ መብት በማይጻረር መልኩ መገንባት ያለበት ይመስለኛል።
እና
እናማ ወስን፣ በግልጽ አስቀምጥ ፖለቲካ አቋምህን። አይመስልህም?
ይመስለኛል።
እሺ ይችኛዋ እንዴት ነች?
እችም አልሆነችም።
ለምን?
ስጀመር ልጅቷ ትዳር ሳይሆን የፖለቲካ ፓርቲን መስረት የምትል የሚመስል ወሬዋ ሁሉ ከፖለቲካ ጋር የተያያዘ ነው። እንደው አድርገውና እሺ ብላ እንኳን ትዳር ብንመሰርት ሰርጋችን ፓርላማ ካልሆነ ብላ ድርቅ የምትል ነገር ነች።
እና ምርጫ ዘመቻ ነው ያጌርሽው።
ምርጫ በለው። እኔ በእናትህ።
حبيبتي፣ ስለ ትዳር ስታስቢ ቀድመሽ እሱን ተከትሎ ስለሚመጡ ሶስት መሰረታዊ ጉዳዮች ማሰብ ይኖርብሻል።
እነሱ ደግሞ ምንድን ናቸው?
አንደኛው ወንድ ልጅ girlfriend ኡ በነበርሽበት ሰዓት የነበሩሽ ነፃነቶች በጠቅላላ ሚስቱ ስትሆኚ ይቀራሉ። ከዛ ወዲያ የአንቺ የዕለት ተግባር housekeeper ነት same like ሳውዲ ይሆናል ማለት ነው። በቃ ከቤት መውጣት አይታሰብም። ቤትሽና የቤት ቁሳቁስሽን በመጠበቅ ጊዜሽን ታሳልፊያለሽ ማለት ነው።
እሺ እባክሽ።
ሁለተኛው ደግሞ ፍቅረኛው በነበርሽ ሰዓት በየክለቡ እየሄዳችሁ ጽዋችሁ የሞላውን ብርጭቆ እያገጫጫችሁ በፍቅር የምትያዩበት ጊዜ ከትዳር በኋላ ያከትምለታል። خلاص ያንን መድገም ካለብሽ ቤትሽ ውስጥ ባር መስራት ይኖርብሻል ማለት ነው። አቅሙ ከሌለሽ ደግሞ እየናፈቀሽ ትኖሪያለሽ።
እሺ ሶስተኛውስ?
ሶስተኛውና ዋናው ደግሞ የጉዳዩ ነገር ነው።
አንቺ ትንሽ ፈሪ።
ጉዳዩ ላይ አሳርሽን ልትበይም ላትበይም ትችያለሽ።
አሌክስ፣ ብታምንም ባታምንም አንድ ሴት አብራ ልትኖር ፈቃደኛ የምትሆነው በጉዳዩ አበሷን ካላበላት አብራ ለመኖር ፈቃደኛ አትሆንም።
እኔ እኮ እንኳን አበሳዋን ላሳያት ይቅርና ራሴ አበሳዬን እንድበላ እንኳን የፈቀደችልኝ አንድ ሴት የለችም።
አይዞህ አሌክስ፣ ካሴቱ ይለቅ እንጂ አዳም እግር ስመታ ነው የምትደፋው። የእውነት።
እዚህ ሀገር ዝነኝነት ማለት ሴት ልጅ በፍቅር ወጥመድ ውስጥ ከመጣል ውጭ የተለየ ትርጉም የለውም።
ተሳስተሻል አንዬ። አሌክስ ግን ሙዚቃን የሚሰራው ለሙዚቃ ብሎ ነው እንጂ ሴት ልጅ ለማባበል ብሎ አይደለም።
ያው ነው እባክሽ። አሌክስም ቢሆን አሌክስ ማን ነው?
ስራው የደክሞኝ ስገባ ከቤቴ ትዝ ትለኛለች ውዷ ባለቤቴ።
ባለቤቴ ባለቤቴ ባለው ድምፅ ባለው ድምፅ በእናትህ ሰላም ነክቷት ነው ግን እኔ መሰለህ ድምፅ በእናትህ ጉልበት ይታየኛል፣ አቅም አለው በዛ ላይ።
አቤት፣ ወዴት ነው?
አይ እዚህ እነ ዳኒ ጋር ላድር ፈልጌ።
ብድር ፈልጌ?
አይ ላድር እዚህ እነ ዳኒ።
አንተ ምን እዚህ ሰተት ብለህ መተህ ብድር የምትጠይቀው? የሸዋዬ ቤት ባንክ ነው አሉ።
ዶ ዶ ዶ ዶ እርሶ ሴትዮ ያውቁኛል እንዴ?
ያንቁኛል ወይ?
ለካ ከዋናው ነው ችግሩ።
እኔ ከእናንተ ምን አጨ
ሂድልኝ ወደዛ።
ነችና ሸዋዬ፣ እኔ ምን ይሻለኛል? ምን ይሻለኛል?
ምነው እትዬ ሸዋዬ ምንድን ነው?
ሰተት ብሎ ገብቶ ብድር ይጠይቀኛል እንዴ? እንዴ
አንተ እሳቸው ጠይቃቸው።
አረ ገብርኤል፣ እኔ ላድር ነው ስላቸው ብድር ያልኳቸው መስሏቸው።
ስሙልኝ ስሙልኝ እንግዲህ እኔ ምንድን ነኝ?
ላድር ነው ያሉት የሸዋዬ።
እኔን የሚበደረው እዛው የለመደበት ነው።
ወይኔ አሌክስ ማደር ፈልጌ ነው እዚህ ቤት ነው ያለው እትዬ ሸዋዬ።
ለማደር ነው።
አይደለም እትዬ ሸዋዬ፣ ለዛሬ ነው። ይቅርታ ይቅርታ እትዬ ሸዋዬ።
እዛው የለመደበት የማላውቀው መስሎታል። ገና ለገና ልጇ ፈረንጅ ሀገር አለች ተብሎ ነው።
ምን አይነት ሴትዮ ሴትዮ ናችሁ? እሺ ምን ያደርጋችሁ?
እንደ አሌክስ እዛ night club ሙዚቃ እኮ ሊጀምር ነው። ልምምድ ላይ ነንና።
አዎ በዛሬ ሳርዬም ልንወጣ ነው። በቃ ጉድ ነው የፈላው።
ኧረ በለው ሳሪ እናት የሆነች ልጅ እኮ ነች።
እንዴ አንተ ግን ምን ፈልገህ መጣህ?
ያ ሰፈር ያለው እኛ ሰፈር ያለው ባለሱቅ የሆነ ትንሽ ብር ተበድሬው በግብዳው ሲያስፈልገኝ አላለም ሰፈር ውስጥ ድንገት ስገባ ሰፈር ካየኝ ይደብራል እና ዛሬ እዚህ እናንተ ጋር ላሳልፍ ብዬ ነው።
አንተ ለምን መበደር ለምን አይቀርብህም?
ደግሞ ከተበደርክ ወይ ደህና ብር አትበደርም። ግን አሁን ትናንሽ ብር ትበደራለህ።
አልገባህም። አንተ እኮ ይኸውልህ ትንንሽ ብር ስትበደር አየህ አበዳሪዎቹን ቶሎ ይረሷታል። ምክንያቱም ትንሽ ነቻ።
እኔ ግን አልረሳልህም።
እባክህ 9 ብር አይደል እንዴ? በ3 ጊዜ ክፍያ እሰጥሃለሁ። በቃ አሁን ወደ ጥናት።
ቆይ
የት?
እስኪ ወንድ ነው፣ ና ግባ፣ ና ግባ። ለቀኝ፣ አንተ ለቀኝ እንጂ ለቀኝ።
እና አንቺ ራስሽ ከእነሱ ጋር ያለሽ እንዴ?
ወይ
ኧረማ የት ነሽ?
እዚህ ከብቶች ቤት ነኝ።
ኧረ እኔ እንግዳ መጥቷል እንዴ!
የምን እንግዳ?
ዳኒ መጥቷል። እንደገና ደግሞ እናት የሆነች ሚስት መጥቷል አለች ውስጥ።
አይ ይሄን ጊዜ የማትሆን እሺ በቃ
እማዬ ሙች እማዬ ሙች ነይና ነገር በቃ የአንቺ ምትክ አግኝቻለሁ።
እስቲ እናያለን። አንተ በቃ ቤት ነው።
እርጎ የት ነው ያለው? እዚህ ነው ወይስ ውስጥ ነው?
ወይኔ ቴዲዬ፣
ምን
አሌክስ እና ቴዲ ይታወቃሉ እንዴ?
እንዴ አሌክስ ቀላል ሰው መስሎሻል እንዴ?
እኔ አላምንም።
አሌክስ የዋዛ ሰው አለ እንዴ?
Wow
ድምፁ ራሱ የአሌክስ የራሱ ውይ ውይ፣ በእናትሽ አዳምጪ፣ ይሄ ዘፈን አዳምጪ፣ አዳምጪ። እሺ እዚህ ጋር ውው የሚለው አሌክስ እኮ ነው። ይሄንን feature ገብቶለት ለዚህ 30,000 ብር ነው የተከፈለው።
ተደማ አትቀልድ።
ቤርሙዳ መኝኝ እንጂ የአሌክስ ድምፁ ቀላል አይደለም። እንዴ እንደው ራሱ የሚጮህ ነው።
እንደምን አላችሁ?
Mother እንዴት ኖት?
ደህና ዋላችሁ? ዳንዬ እንደምን እጭ ከብቶች መካከል ነበርኩኝ።
ሰላም ኖት? እሺ mother እንዴት ኖት? ሰላም ነው?
እግዚአብሔር ይመስገን። ቁጭ በላይ ነገር ቁጭ በል።
እሺ mother አለን።
ደህና ናችሁ ወይ? እንዴት ናችሁ?
ይኸውልዎት mother እንግዲህ እቺ ልጅ የእርስዎ ጸሎትና ምህላ ሰምቶ አምላክ እቺ የመሰለች ልጅ ጣል አደረገውሎት ከስንት ባለስልጣን ከስንት ሀብታም ነጥቆ መሰሎት። ዳሜ እንዳለች እንዴ mother?
እግዚአብሔር ይመስገን ይመስገን ለመድኃኔዓለም።
እንደዛ አድርገ
ታዲያ እንዴት ነው?
ምኑ?
ስለ አሌክስ ማለት
እኔ እና እሱ በጣም ተግባብተናል።
በምኑ?
በድምፁ ሲዘፍን ቴዲ አፍሮ ቁጭ እኮ ነው። ድምፁማ ሌላ ነው።
አይ ድምፁን እንኳን ከኔ ከእናቱ በላይ አታውቂውም። ይኸውልሽ ይህን ፎቶግራፍ በጎቼ ሙልጭ አድርጎ ሸጦ ነው ያሳተመው። ተነስቶ አይደለም አብሮ። ስማ ዳንኤል፣ አትሆንም።
አቤት mother መስሎት mother ስለ ሙያ ስለ አንዳንድ ነገር ይጠይቁ።
አይ አቶ አይ ግድ የለም አትሆንም።
ተረጋጊ የኔ ቆንጆ። ይኸውልዎት mother ተረጋጊ።
ነገርኩህ።
ቤርሙዳ ቤርሙዳ mother
አይ ቡናማ ጠጪ።
ማዘር
ነገርኩህ እኮ ዳንኤል።
ሌላ ጥያቄ ያለ ማዘር ደግሞ
ምነው ወንድሜ እማትሆነው? አሁን አንተ ልጅ አትባል። ኑሮህን ማሰብና መገመት አለብህ። ራስን በራስ መርዳት አለብህ። ራስን ማወቅ አለብህ። እንዴ
እማዬ፣ አሁን እኮ ከአሁኗ እጮኛዬ ጋር አብረን ለመኖር
በቃ በቃ በቃ፣ እሷንም አልፈልጋትም፣ እሷን አልፈልጋትም። ልቧ የሚያስበውን አለ አፏ የሚናገረው። ስለዚህ እኔ እሷን አልፈልጋትም። ይኸውልህ አንተን ለማግባት ያብቃህ እንጂ እችን ላም ሸጬ ደግሼ እድርሃለሁ።
ኧረ እንደዛማ አይሆንም እማዬ።
እውነት
እንዴ ላሞቹማ አይሸጡም። እኔ ለእሷ ብዬ እንደዚህ ብለፈው እችን ላም እኔ አሁን ከማግባት ሚስቴ በላይ እወዳታለሁ እማዬ።
ጥሩ። እሺ ጥሩ ጥሩ፣ ሀብትን ከወደድክማ ጥሩ ነው።
እንዴ ኧረ እማዬ እንደዚህማ አይሆንም።
ና ና ና ና፣ ወዴት ወዴት? የትም አታመልጥም። እሺ
እሺ አሁን ምንድን ነው ፍጠር የምትይኝ?
ትናንት ከመውለዴ በፊት እኔ እንደዚህ ስታየኝ አትሸሽም ነበር። ዛሬ እንደ ትናንት እኔን ለማየት አትጓጓም። ቆይ አንተ ኒቃላ ይዤ በዞርክ ተጸየፍከኝ።
አይደለም ታሪክዬ፣ በእናትህ
ታሪክ እያትበለኝ፣ ታሪኬን አበላሽተህ። ስማ፣ እቺ ልጅ እኮ ያንተም ልጅ ናት።
የኔ ፍቅር ደስ አለሽ አይደል?
ወዬ እንዴት ደስ ይላል መሰለ ፍቅርን ስታውቅበት
ኑሮ ደግሞ ዝቅ ብሎ ሲኖር ደስ አይልም? ከአንቺ ግን አይበልጥም። አንቺ
እኮ ነኝ አንተ።
እርጉዝ ነኝ ከተፋታሽ በኋላ እርጉዝ ነኝ ያለሽ እንዴ
እሺ እኔስ በረሃብ ልሙት፣ እሷን በረሃብ ልትገላት ነው?
መሰለሽ? ታሪክዬ፣ መኪኔ በነዳጅ እጦት ቆማለች። ለዛ
እሱ የራስ ጉዳይ ነው። ከፈለክ ሽንትን አጠጣት። አሁን ቁጭ አድርግ፣ ቁጭ አድርግ ብያለሁ።
አይ ምንም የለም፣ ምንም የለኝም።
የወተቱን ፍራንክ ቁጭ አድርግ፣ አንተ እንጂ ቁጭ አድርግ።
ለዛ እጅን ያዝ።
ቶሎ ሂድ ወደዛ።
እሺ ልሳማት።
በቃ እንግዲህ በቃ ሳሪ፣
አያቴን እንደኔ ሆነ በሙዝና በብርቱካን ስለተንከባከብክልኝ አመሰግናለሁ።
ይህን ያህል እኮ ምንም የሚካበድ ነገር አላደረኩልሽም።
እሱማ አውቃለሁ።
ይልቅ ሳራ፣ የእኔ ጉዳይ ከምን ደረሰ?
አዝናለሁ አሌክስ። አንተ እኮ ራስህን ለመለወጥ ምንም አይነት ጥረት አላደረግክም።
ሙዚቃ ከነፍሴ ጋር ምን ያህል እንደተዋሃደች ከአንቺ ውጪ ማንም ሊያውቅልኝ እንደማይችል ታውቂያለሽ።
ከነፍሴ ጋር አልቀረብህም። እቴ በዚህ አይነትማ እነ ጥላሁን ምን ይበሉ?
እነ ጋሽ ጥላሁን እኮ የሰሩትን ሰርተው አልፈዋል። ምን አለ ለእኔ እድል ብትሰጪኝ
ሁለት ነገር ለሚያፈቅርና ራሱን ለመለወጥ ጥረት ለማያደርግ ሰው ሚስት መሆን አልፈልግም።
እና
እናማ አይምሮ ካለ የሚሻልን መምረጥ ትችላለህ።
ማንም ሰው አልተረዳኝም። ማንም ሰው። ቆይ ሁሉም ዘፋኝ እንደኔ ከዜሮ አንድ የጀመረው ታዲያ እኔ ቶሎ ዝነኛ ለመሆን በፍቅር ህይወት ላይ እንከን መፍጠር ነበረበት? ምን አለ ሁሉም ወንድ እንዳንተ ጠንካራና ወኔያም ቢሆንና ቂጣቸው በሳንጃ እየወጋ ቢያባራቸው ሁሉም ሴቶች በወንዶች ላይ ቀልዱም ነበር።
ምንድን ነው ነገሩ? ምንድን ነው አንተ ልጅ እንዴ? በአንተ ምክንያት ቤቴን ለቅቄ ልሄድ እንዴ? ምንድን ነው በሩን ግድግዳው የምትደበድበው?
እና አይጦቹ አያስተኛም አሉና አይጦቹ
ላጤዎቹ የማን ናቸው ላጤዎች? አንተን ነው እኔ ያከራየሁት፣ ነግሬሃለሁ። አንተ ሰው
ቆይ ሲጀመር ከያት ጋር አሁን ደበላ ያከራዩ ነው እንዴ?
አይጥ
አንድ ቀን ይኸው አይሳን ያደረበት ቀን የለም።
ኧረ ነው 400 ብር እየከፈልክ አንበሳም ልታይ ያምርሃል። ነግሬሃለሁ፣ ነግሬሃለሁ። አንተ ልጅ ይሄ ሰበብ አስባብ እየፈለክ የምትደበድበውን ግድግዳዬን አቁም። ነግሬሃለሁ። ምነው ሸዋ ማ ከአንተ አይጦቹ ይሻሉኛል።
አላበዙትም እንዴ? አይጦቹን አልኩት።
መድረሻ ቢስ
ወይኔ
ከሆነ ሴት ሀገር እንደሚሄድ ለዚህ ሰውዬ ስል እንደው
ወይኔ የልጁ አይን እንዴት አባቱ እንደሚያምር ታይልኛለህ።
የልጅ አይ እቺ ከኔ ጋር ሌላ ሰው ታያለሽ እንዴ?
አዎ ሄድ አንተ ማነህ?
አንተ ማነህ? Baby ውረጅ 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 ውረጅ።
እይወረድልሃላ።
እኔ ለአንቺ ማሳለጫ በማሳየት እንድትናገርኛለሽ ሰው አደረጉሻ።
ብረት
ማሳለጫውን አሳየሽ። በይ ውረጅ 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 ውረጅ። አንቺ በበየን እንዳሰብርብኝ ቀስ በይ።
ታረኩሽ። ሲያስጠላ ከርካሳ።
Baby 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 please baby። ሀና ሀኒ አንዴ ቁለስሎች ትንሽ ትንሽ ገፋ አድርጊልኝ።
ልግፋለህ።
አዎ ምን ችግር አለው?
ሂድ ደፋር።
ሀኒ ሀኒ ማሰላጫ የሚያህል ነገር አይተሽ የለ እንዴ? በዚህ ነው እኮ አየሽው። እኔ ትንሽ ገፋ አድርጊልኝ።
ድሮም እዚህ ሀገር አዲስ idea ሲፈጠር አይወጡ እንደዛ ተሳቀን ተበድረን እንደገና ባንክ ለማስቀመጥ ወረፋ መጠበቅ አለብን። ድንገት አበዳሪ መጥቶ ቢይዘንስ?
ብታምንም ባታምንም የሀገራችን ሴቶች ትልቅ ወጫቸው ለምንድን ነው? ለ bikini pant። በወር ስንት? ከ10 ብር እስከ 12 ብር። ታዲያ ፓንቴ laundry ካላሳጠብኩ የምትሄድ ዱባይ ቦርዴ ምን ስለሆንሽ ስለአንተ ሙዚቃ እስኪ የምትሰጠው?
እኔ ራሴ ግርም የሚለኝ እኮ ይሄ ነው። የአንተ ሙዚቃ ለእኔ ዳቦ ያሆነ። ኧረ መቼ ነው የዚህ ህዝብ የዳቦ ጥያቄ መልስ የሚያገኘው?
አንተ ዳንኤል ዳንኤል፣
አቤት እየሸዋዬ።
ይሄንን ዳቦ ማን ይብላው ስትሉ ነው የሰማሁት።
አረ ለማሪ ዳቦ ማን ነው የበላ ነው ያልነው?
ኧረ ተው እናንተ ልጆች፣ ኧረ ተው፣ ኧረ ግድ የላችሁም ሰው ይተኛበት። ታዲያ እኔ ሸዋዬ የእናንተን ዳቦ ጠባቂ ነኝ እንዴ? በምን ቤት ምን ብርቅ ነው አሉ። ምን ነው ሸዋ
የአብዱ ኪያር ነው።
እብዱ አከራይ ቆይ እንጋት።
እናንተ እቺ የዛ የሹፌሩ ሚስት አይደለች እንዴ? እና ብትሆንስ? እንዴ ኧረ በጣም ነው የሚደብረው በሰፈሯ።
ደግሞ የአዲስ ነገር ነው እንዴት ተለመደ ነገር።
እያትስ
አንቺስ ጓደኛ አለሽ እንዴ?
እኔ እንኳን ለዚህ አልታደልኩም። በህይወቴ አንድ ጊዜ አፈቀርኩ፣ አንዴም ተጎዳሁ። ከእንግዲህ ወንድ አላምንም። ለልቤ ማካካሻ ማገኝ አይመስለኝም።
በቃ እናት ተረጋጊ። እንዲህ ልታወሽ እኮ አስቤ አይደለም። እሺ
አይደለም አትበለኝ እንዴ። ለእናንተም ጥሩ አይደለም ዕዳ ሲበዛ። እኔ ሰልችቶኛል፣ ገንዘቤን ነው የምፈልገው። እንደ እናት በተንከባከብኩ እንደ ሞኝ መቆጠር የለብኝም። ገንዘቤን ነው የምፈልገው፣ ገንዘቤን ነው።
ገና 30 እንዴ?
እወርሳለሁ።
አልበዛም እንዴ? አይታወቁትም እንዴ ሳይወርሱ እሷ
ጭራሽ በእናንተ ባሰ እንዴ! እንዴ እኔ ጭቅጭቅ አልፈልግም፣ ሰልችቶኛል።
ምንድን ነው ትንሿ?
አጅሬ ቤቴን እወርሳለሁ እኮ ነው የሚለው።
ወይ ሰላም ነው?
ተናዞለት የሄደ መንግስት እንዳለ እናያለን።
ማን አባቱ ነው የሚወርሰው እንዴ? በደርግ ጊዜ አለመሰለው እንዴ?
እኔ አሁን ገንዘቤን ነው የምፈልገው።
አልመሰለኝም። ና ና አልመሰለኝም። እንደውም ና አንተ
ምን
የኖርክበትን ገንዘብ ስጠኝ
እሺ ነይ እስኪ። እንደ እኛ ነው እንደሚሉት እኔ እኮ ሌላ ሰው መስሎኝ እኮ ነው ዳኒ።
እና ብራውን ብሩን ስጠኝ። እሺ አሁን ብሩን ስጠኝ።
ኧረ እባክህ ስንት ነገር እንደሆንኩ ብነግርህ አንድ ምግብ ቤት የሆነች ጠብሳለሁ ብዬ ባልየው መቶ ስንት ጉድ ተፈጠረ መሰለህ።
እኔ እሱን አይመለከተኝም። አሁን ስለኖርኩበት ዕዳ ብቻ ስጠኝ ነው የምልህ። እንዴ
በቃ ወይ አያቴ ቤት ደርሼ ስመለስ እሰጣችኋለሁ፣ ንገራቸው። እንዴ
ስጠኝ አቦ።
ያለችውም ራሷ የሆነችባቸው በቃ።
አሁን አያት ጋር መሄድ ትችላለሽ። ይኸው
እኔ ገንዘቤን ነው፣ ሌላ ጭቅጭቅ አልፈልግም።
የሚባል ምስኪን ጓደኛ አለ። አንድ የደከመች ላዳ አለችው እና ላዷ በጣም ሞተሯ ያስቸግራል። እና ሞተር ገዝቼ surprise ላድርገው ስለፈለግ ሞተር አላችሁ እንዴ?
አይ እኛ ጋ የለም።
ተው እንጂ። የት ነው የሚገኘው?
ሶማሌ ተራ አካባቢ።
ምን ተራ?
ሶማሌ ተራ።
ሶማሌ ተራ።
እንጂ ሲፈርስ አታገኝም።
እሺ thank you።
የልቤን ነገርክኝ አበበ።
በይ እንግዲህ እሱን አትጨነቂ። ለማንኛውም ሰሞኑን ብቅ እላለሁ።
አትጥፋ።
በይ ደህና ሁኚ፣ ደህና ሁኚ። አሜን።
ደህና ዋሉ ማዘር።
እንደምን ዋልክ አባዬ? ደህና ዋል ጌታዬ።
ከውጭ የልጃቸውን ሞት የተረዳ
አዎ ይኸውልህ፣ አልፈኸው መጣህ። ይኸውልህ በዚህ በጎዳናው ትሄድና ወደ ታች ትወርዳለህ። አረንጓዴ በር አለ፣ አንኳኳ እዛ ውስጥ። አዎ ሰሞኑን እዛ ለቅሶ ነበረ። እሺ አባዬ ደህና ዋል። ወይኔ ልጄ። አይ ወንድ ልጅ።
እማዬ እንዴት ነሽ ማሚዬ?
ደህና ነህ?
ሰላም ነው? ምንድን ነው ቅድም ከልጁ ጋር የምታወሩት የነበረው?
ስለ አንተ ጉዳይ ነበር።
ጠፋሁብሽ አይደል እማዬ? ትንሽ አዲስ አበባ ሙዚቃ ዝግጅት ምናምን ነበርና ስለሱ አንዳንድ
ሙዚቃ ሙዚቃ አትበለኝ። የአንተ ሙዚቃ አንድ ሸኝ ሲቀይርልህ አላየሁም። አልፎ ተርፎ ለእኔ ነው ዳው የተረፈው።
እንደው ማሚዬ።
እማምዬ አትበለኝ። የእናትነት ዋጋ አሳየኝ ብልህ አሻፈረኝ እምቢ ብለሃል። እኔም እምቢ አሻፈረኝ።
እንዴ ማን ነው እንደዚያ እየመጣ ምክር የሚመክርሽ? ቆይ በየቀኑ
ይኸውልህ አሁን ያየኸው ወጣት እንዴት ያለ እሳት የበላ ጎበዝ ደላላ መሰለህ። መሬቱንም ላሞቹንም ሽጥልኝና ገዳም ገብቼ እርፍ እላለሁ ብለው ምን ችግር አለ ገዢ ሞልቷል ብሎኛል። ከአንተ ጋር ምን አታገለኝ፣ ምን አዳረቀኝ? ችብችብ አደረግና ነፍሴን ገዛበታለሁ። ቤተ ክርስቲያን እገባለሁ፣ ለቤተ ክርስቲያን ረጨዋለሁ።
ማሚዬ ምንድን ነው የምትይው? መሬቱማ አይሸጥም እንዴ? ምን ነካሽ? እንዴ መሬቱማ አይሸጥም።
ነገርኩህ። አይኔ እያየ ልፋቴን ገደል አልከተውም። ከገባ ያንተን ህይወት በሙዚቃ መቀየር ስለማይቻል እርግፍ አድርገህ ትተህ እዚሁ ቤት ውስጥ አግብተህ ወልደህ ከብደህ ኑር። ይኸውልህ ሜዳውም ያው ፈረሱም ያው ተጠቀምበት። ያለበለዚያ ግን በእኔ እንዳታዝን። ለዚህ ደግሞ የ7 ቀን እድሜ ነው የምሰጥህ። 7 ቀን ብቻ ገባህ? 7 ቀን። አዝማሪና ዶሮ የላቸው አዝመራ ታበላቸዋለች እናታቸው ጭራ አለ። እውነት ነው። አባታችን የሚተርቱት ተረት እውነት ነው። በአንተ ደረሰ። አንተ አንድ ሆነ አንተ ታቃጥለኝ። ኧረ ይድፋህ። አሁንስ ምን
ምንድን ነው ቆና ቆና የምተነፍስብኝ?
እንዴ ቆይ ዳኒ፣ እንዴ በ7 ወር ያልተገኘ ትዳር እንዴት ነው በ7 ቀን የሚገኘው? እሺ ንገረኝ።
በ7 ቀን አያት የምነካቸው ገዝተህ አምጣ ነው ያሉ፣ አግብተህ አምጣ ነው ያሉ።
እኔ ምን አውቄላት? ሴቶች እኮ ተሰብስበው የመከሯት እኮ ነው የሚመስለው የምታያት።
አሌክስ፣ ያም ሆነ ይህ የአያት ንብረት ከእጃችን ሊወጣ አይገባም።
እና እኔ ሚስት አልሰራላትሽ ምን ላድርግ?
ለምን ሄደን ሳራን አናውራት? ሳራን ሄደን አናውራት?
ሳራ ወይ ሳራ።
አሌክስ እኮ እስካሁን አልመጣም።
ሞኝ ነሽ ልበል? ዛሬም እሱ ላይ እንሻተሹም እንዴ? ምን ሆነሻል?
አልቻልኩም።
እንዴ? ሳሪ ቻይበታ።
አብሮኝ ሲሆን እንደምፈልገው አይነት ወንድ ባለመሆኑ ሲያበሳጭኝ፣ ሲሄድ ደግሞ የዋህነቱ ያሳዝነኛል።
حبيبتي በዚች ታዳጊ ሀገር ውስጥ የምትመኙ መልክ፣ ጸባይ፣ እውቀት ምናምን ምናምን የያዘ ወንድ ማግኘት አትችይም። የምትፈልጊውን ወንድ በምትፈልጊው ዲዛይን አንቺ ራስሽ ነሽ የምትሰሪው።
እንዴት ነው አንቺ የምትሰሪው?
ይኸው በስቴፓሽ ነዋ። አብዛኞቹ የሀገራችን ወንዶች ልባቸው ከቂጥ የተሰራ እስኪመስል ድረስ ለሴት ልጅ ቂጥ የተለየ ክብር አላቸው።
የትኛው ቂጥ ይዛ ነው እንደዛ የምታካብደው? እነዛው ጋር የሚያምር የሚያምር ቂጥ ይዞ አላካበዱ።
አንተ ደግሞ ሄደህ ሄደህ ከቂጥ አታልፍም።
አሁን ስለ ቂጥ ያወራ ሰው አለ እዚህ ጋር?
No፣ እውነቴን ነው አሌክስ። ለሴት ልጅ ውበቷም ቅርጿም ወቂጧ ነው።
አንተ የሚስት እንጂ የቂጥ ችግር የለብኝም። እሺ።
አንተ ቀልድ ቀልድ። አንተ መጫወቻ አድርገኝ። በከተማችን ስንት ቆነጃጅት እያሉ በሰው ፍዳችን እንብላ ካልኩ ሌላ ሰው መፈለግ ነው እ?
ሌላ ሰው መፈለግ ነው ያልሽ?
አዋ፣ ሌላ ሰው መፈለግ እንዴ! ከማይለወጥ ሰው ጋር እየተጃጃልሽ የሰው መሳቂያ መሆን የለብሽም። በዛ ላይ ደግሞ ሳሚ የኔ አክስት ልጅ።
የቱ?
ሳሚ ባለፈው ሊፍት አልሰጠንም? እሱ ደውሎ እየጨቀጨቀኝ ነው። ሳራን ካላስተዋወቅሽኝ ጆፍ ብሎብሻል። ሳይወድሽ አይቀርም። እስቲ ደውይለትና just hi በይው።
እንዲህ ኧረ እኔ አልደውልም። ምን ሆነሻል?
ውይ አንቺ ደግሞ አታካብጂ። ወንዶች ከሚያካብድ ሴት ጋራ ብዙ የመቆየት እንትን የላቸውም። እሺ።
ምነው ዛሬ ብሞት፣ ምነው ነገ ብሞት፣ ምነው ዛሬ ብሞት፣ ምነው ነገ ብሞት፣ ዓይንሽን ዓይን አይቶ ዝናብ ሲናፍቅ ብሞት፣ ዓይንሽን ዓይን አይቶ
እሺ አሁን ተስፋችን ምንድን ነው?
አሁንማ ተስፋችን ሳራ ብቻ ነች።
ሳራ?
ቆይ አንዴ አንዴ ቆይ አንዴ አንዴ።
ና እስቲ ዳኒ ና። አንተ ነህ የምታገባው እኔ ነኝ የማገባው? ምንድን ነው እንደዚህ spray ምናምን መነፋፋት?
አይደለም ለአኩራ ብዬ ነው። በዛ ላይ ጓደኛዋ ሞታብኛለች። ሀና ጓደኛዋ። እኔ ልግባና አጫውታቸዋለሁ፣ አስቃቸዋለሁ ምናምን።
እንደውም አንድ ነገር ልንገርህ፣ አንተ እዚህ ጠብቀኝ፣ እኔ አናግሬያት እወጣለሁ።
አሌክስ።
በቃ በቃ።
ምን ነው?
ሻና እስኪ በቀኝ አስታጠቀችኝ አይደል? እባክህ።
እንዴት ማለት?
ከአንተ በላይ የምታፈቅረው ሰው አለ? ከዚህ በኋላ አትደውልላት ምናምን ትበለኝ እቺ ውድቀት።
ሀና እንደዚህ አለች? ሀናችን ሀና
ሀና እኔን ዳኒ፣ ሀና እኔን ዳኒ፣ እኔን።
አሌክስ አይዞን መጣሁ።
እኛ እዛማ አትሂጂ ዳኒ።
አሌክስ ለጸባሪ ለጨዋታ ነው መጣሁ።
ስማኝ እሺ፣ እዛ ላይ እንዳታለ በእናትህ።
አሌክስ እና እንደምታስቀኝ የምታውቂ ኖሮ ከቤት አትውጭ። ዝንብ ነገር ነሽ፣ ይገባሻል? እ በፊት አናትሽ ማርከፍከፍ እያደረጉ አሁን ለስድብ ነው የመጣሁት።
ለስድብ ነው እንዴ የመጣኸው? ካላስ የስራ ቦታ እኮ ነው። ለምን ትበጠብጣለህ?
የስራ ቦታ ትንሽ አታፍሪም?
አዎ።
እንዴ ስትይ ባንኮኒ በምታውቂ ሱቅ ውስጥ በሳምንት አንድ ፒክኒክ ሽጠሽ እንዴ ስትይ አታፍሪም?
እንዴ ለጸብ ነው እንዴ የመጣኸው?
ለጸብ ነው የመጣሁት። አረጎት ማውለቅ ዳኒ ለማን ነው አንቺ? እ?
ስማ፣ ከአንተ በየደቂቃው እየሄደች ከምትቆምና ከምትገፋ ከርካሳ መኪና እኮ ይሄ ሱቅ ሳይሻል አይቀርም።
እ? ከርካሳ?
እሺ
አዎ።
አሌክስ አሌክስ ምታታላለች።
እሺ በቃ ዝም በል በቃ።
Baby አንቺ ባክስ baby
አና እባክህ።
እባክህ
አሌክስ በዚህ ደደባ baby አሌክስ አሌክስ
እሺ በቃ እሺ። ማን
አፍህን
ባክስ ነሽ አንቺ።
ምንም አታመጣም።
አንቺ አታስደፍር አሌክስ አሌክስ በእናትህ አታዋርደኝ። አላች አሌክስ ስትናገሪ ሰምተሽ baby ዬ አሌክስ በእናትህ አሌክስ ምን አገኝሻል?
እሺ በቃ እሺ እኔ አትሰሚኝም።
ልግባ። እቺ ሴት ትናገረኛለች አሌክስ። እቺ አፈረዳልሻለሁ። ወንድ አይደለሁም ወንድ አይደል።
ጭናትና ልጅት ጨምላቃ እንዴ! እዚህ ሀገር ሾርጣ የለም እንዴ? እዚህ ምን ይጨማለቃል?
በቃ ይቅርታ እና ማለት ያው
እባክህ ዞር በል ወደዛ። አንተም ያው ነህ።
ሲጀመር ይቅርታ ለማለት እኮ ነው የመጣሁት።
ስማ፣ ሴት ነች ብሎ ከሆነ አፍንጫውንም ወገቡንም በኩል ሰዓት እንዲህ ነው የምሰብረው። እሺ ንገረው።
ይኸውልሽ መስመሩን ስበሪው፣ ግን ዳኒ ምላሱ ነው እንጂ ሆዱ እኮ ባዶ ነው።
አረ
ሙች እውነቴን ነው። አሁን address ዋ የእሷ address ፈልጌ ነበር። እባክሽ ተባበሪኝ በእናትሽ።
እኔ እኮ ለአንተ በማሰብ ነው።
ግድ የለም በቃ ግድ የለም።
አይተህ መቃጠል ከፈለክ ደግሞ እዛ ጣይቱ ሆቴል አለች ከፍቅረኛዋ ጋር።
ጣይቱ እሺ፣ አመሰግናለሁ።
አዎ።
ይሄ
ምንድን ነው?
ቤቢዬን አሌክስ በየሄደችበት የምትገፋ ትበላት አሌክስ። ወይኔ አሌክስ ገነጣጥላታለሁ ላግኛት።
እሺ አሁንም እንዳንዋረድ አስነሳና እንሂድ በእናትህ። ተዋረድን ተዋረድን እንዳታዋርደን ብቻ በእናትህ።
አሌክስ ተረጋጋ። እንደ ቤቢዬ
ወደ ውስጥ እንኳን እንዳገባ ገበያ ያለው ቤቱ። እሺ ምን እናድርግ ዳኒ?
እቺ ድማሚት ምን ትገባለች? እቺ ጥንዚዛ።
ወይኔ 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 ውርደት፣ ወይኔ ውርደት።
አሌክስ አንድ ነገር ላስቸግርሽ፣ ወርደሽ ትገፍልኛለሽ?
ምንድን ነው? ምን?
አሌክስ አዎ፣ ምን ችግር አለው?
እኮ እኔ በጣም ደፋር ነህ እንዴ አንተ። መኪና አንተ ቢሆን እኮ ጉዳዩ እኮ የኔ ነው። አታፍርም? ትንሽ ግፋ ስትለኝ
አሌክስ ሸሚዞ ነው ለዚች ልጅ ለዚች ሸሚዞ ሸሚዞ ነው አሌክስ ና ይሻለሁ፣ ቆርጣጥምሻለሁ።
እንዴ ነው shame አይዘኝ? አዎ shame ይዞኝ ነው፣ shame ይዞኝ ነው። እና ከወንድ ጋር እያለች እንዴት ነው የምናናግራት አሁን?
አሌክስ በምን የመጨረሻ ቀጠሮ ስጣትና ና።
ዳኒ እኔ ፈርቻለሁ በእናትህ።
እምቢ ካለች የሚሆነው እናያለን። አራት ጨናነቅ እንዴ! ምን ማለት ነው?
ወይ ጉድ! ወይኔ አሌክስ።
ምንድን ነው እንደዚህ የምትሆነው? ፈርተህ ነው?
ኧረ እኔ አልፈራሁም። አይ ያው ከሰው ጋር ነች ግን አይተሃል።
ከእሷ ጋር ብትሆንስ ፈርተህ ነው እንዴ? ምንድን ነው የሚያስፈራ ንገረኝ።
እሺ ምንም አያስፈራም።
ችግር ካለ ጥራኝ። በቃ ዘና ብላ ግባ። ይጠብቃል።
ወይዬ እናቴ ሁሉም ነገር ደርሶኛል። አንቺ ብቻ በሰላም ላይ ሁሉም ነገር ደርሶኛል የኔ ቆንጆ፣ አንቺ ብቻ በሰላም ነይልኝ። ጩኒዬ ሙች ምንም አልፈልግ፣ አንቺ ብቻ ነይልኝ። ምን አልሽኝ? ሃሎ ምን አልሽኝ? ቆይኝ እስቲ አንተ ዳንኤል። ሃሎ ጩኒዬ፣ ጩኒ፣ ሃሎ። እነዚህ ልጆች እያሉ በየት በኩል ነው እዚህ ከልጄ ጋር ስልክ መነጋገር የምችለው?
አሁን ስትመጣ ብለህ ነው የምትቀበላት? አሁን ስትመጣ ብለህ ነው የምትቀበላት?
ኦ ሳርዬ፣ እንኳን ለእናት ሀገር ምድርሽ በሰላም አደረሰሽ የኔ ቆንጆ።
ከጦርነት ነው የመጣችው እሷ። ዳርፉር ሰላም አስከብሮ ለመጣ ሰራዊት የሚሰጥ ሰላምታ ነው። ለይ እና
አንተ ደግሞ አንተ እኮ ሳራ ስለማታውቃት ነው። ሳራ እንደዚህ ሰላምታ ምናምን ትባዝ አትወድም። እንደውም ሳስበው ገባች፣ ቀጥታ ስገባ ይሄን ፎቶ አየች። በዚህ ፎቶ በጣም ትገረምና ከዛ ኧረ በለው። ኦ በነገራችን ላይ አባትዬው ያረፈው በዚህ ሰው የተነሳ ነው። ስለዚህ ይሄን ፎቶ ብታይ ታብዳለች ወንድሜ።
አትንካብኝ ንብረቶች መናት።
አይ በቃ ያለፈው አለፈ። አሁን ወቅታዊ ሁኔታ ነው።
30 ደቂቃ አርፍዳለች። ፊት አትስጣት። 30 ደቂቃ አርፍዳለች። ፊት
እሱን ተው ለነገሩ። ወይዬ ሳርዬ፣ ሳርዬ መጥቼልሻለሁ።
ወረድልኝ እንደዚህ።
ምንድን ነው እዚህ የሸዋ እንዴ?
ቆይ እንዴት ነው እናንተ ልጆች፣ እንዴት ነው ስልክ ማውራት የምችለው? በእናንተ ሙዚቃ ጩኸት እንዴት ነው ከልጄ ጋር የምግባባው የምደማመጠው? በተለይ አንተ ልጅ እንዲህ ቆይ ቤቴን ያለ እኔ ፈቃድ ሙዚቃ ቤት አረከው?
እትዬ ሸዋ፣ እኛ እኮ ባት ቤቱን የምናጸዳው በሙዚቃ ነው።
እኔ ድንቅ ሙዚቃ።
ገና የጓደኞቼ ፎቶ ነው። ምን
ልጆት ከአረብ ሀገር ደውላ ነው።
አዎ ልትመጣ ነው።
ልመጣ ነው እንዴ እትዬ ሸዋ?
ቀስ በላ ቀስ በል ረጋ በል።
ልመጣ ነው ወይ?
እኔ እናቷም እንዲህ እንዳንተ አልዘለልኩም። ሆ ረጋ በል
እትዬ ሸዋ የስ ሌላ ነገር እኮ አስበው አይደለም፣ ስትመጣ በእኔ ላዳ እንድንቀበላት ብሎ ነው።
አዎ
እናቴ፣ ባንተ መኪና እኮ ባንተ ላዳ ከአየር መንገድ እዚህ ድረስ እየገፋች
አዎ አዎ እትዬ ሸዋ
እትዬ ሸዋ መንገድ ላይ መኪናዋን እንደምንገፋ ሰሙ እንዴ? አሌክስ
Baby ቀልድ የለም ግን እሺ
ሀሜተኛ
መኪናዋን መንገድ ላይ እንደምንገፋ ሰሙ ወይ?
ማነው? ሀሜተኛ አንተ?
ወይኔ አሌክስ
baby ቀልድ የለም። እሱ ታውቃለህ። እትዬ ሸዋ ይሙት እኛ ሌላ ነገር አስበናል።
ኧረ ጠላቴ እዛው ጦሴ አንተ እዛው በራስህ ስማል።
እትዬ ሸዋ ይሙት ለዛ ነው እትዬ ሸዋ።
ጆንያ ሙሉ ውሸት ይዛችሁ ሰው አትግደሉ።
እሺ እሺ
ይኸው ጸሎቴማ ልጄ እዚህ ሀገር የምትመጣው እናንተ ገዳም ስትገቡ ወይም ቤት ለቃችሁ ልቅ ስትሉልኝ ነበረ።
አይገርምም? እድሜዋ ረጅም ነው። እትዬ ሸዋ ደወለች ስልክ። የት ነው? ደህና ዋሉ። ደህና አምሹ እትዬ ሸዋ።
ዛሬ ግን በመቅረትሽ የራስሽን ብቻ ሳይሆን የሴቶች ሁሉ ክብር ነው የጠበቅሽው።
እሱን እንኳን ተይው። ቀጠሮ በማፍረስ የሚጠበቅ ክብር ያለ አይመስለኝም።
ቢሆንም የሀገራችን ወንዶች በቀጠሯ ሰዓት ለሚያገኛት girlfriend ኣቸው ብዙም ግድ የላቸውም። እንደውም እንደ ተራ ቀይ ሱስ አለባቸው። እሱ ከሆነ ታይው አታንሹ፣ ታይው አታንሹ።
አሌክስ ነው።
አንሹ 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 ሳራ። ወይኔ ወይኔ አሌክስ ዳኒ በስልክ ለማዋራት እንኳን ፈቃደኛ እኮ አይደለችም።
ይሄኔ ከአንዱ ጋር ትሆናለች።
እኔ ግን እልህ የተሟጠጠ ነው።
ስለዚህ አንድ ነገር ማድረግ እንችላለን ማለት ነው።
ምን
ለምን አሌክስ ጠርተን አንነፋውም?
ትቀልዳለህ?
የምሬ ነው አሌክስ። ሴት ልጅ ከልቧ እንደምትወዳት የምትረዳው በእሷ የተነሳ ስትደባደብ ጥርስ ስትወልቅ አሌክስ እንዴት እንደሆነ አይቷል ልጁን። አሌክስ ትዕግስት አይሰጥም።
ይህ ልጅ አይተወኝም እንዴ? Hello አብርሃም፣ አትደውል፣ አትደውልብኝ፣ ካላስ አትደውልብኝ።
እሺ፣ ቤትሽ በር ላይ ቆሜያለሁ።
ምን
ቤትሽ በር ላይ ቆሜያለሁ።
ምን አገባኝ? ምን አገባኝ? አይደለም መቆም ለምን አትጋደምም? አትደውል። ፉ የድሮ ፍቅራችንን እናድስ። ደፋር መጀመሪያ አሮጌ ቤቱን አያድስም።
አንቺ ግን በርሽ ድረስ መጥቶ ትንሽ እንኳን አያሳዝንሽ?
እባክሽ ተይው፣ ሲሰለቸው ይሄድ የለ።
ስማ፣ እኔ ግን ቡን በፍጹም አያስችለኝም።
እንደው አግኝቼ በዚህም መርፌ አናቱን ብበሳው ደስተኛ ነኝ።
እንዴት ግን ጨካኝ ነሽ!
ጨካኝ እየመሰለሽ? ጨክኝ አይደለም፣ ወንዶች እንዲህ ናቸው። ውይ ወንዶች ማግኔቶች እኮ ናቸው። ማግኔት። ፊትሽን ሰተሽ ስትቀርቢያቸው ጀርባቸውን ሰተይ ይርቁሻል። ጀርባሽን ሰተሽ ስትርቂያቸው ደግሞ አንቺን ፍለጋ ሲዳክሩ ነው የሚገኙት። ለነገሩ ሲፈጠሩ ልፉ ያላቸው ፍጡሮች ስለሆኑ የመልፋት መብታቸውን ደግሞ ልነፍጋቸው አይገባም። ባይደውልብኝ ታይው፣ ታይው፣ ቁጭ አድርጊው፣ ታይው።
አንቺ እኔ የማናግረው ምን ጨነቀኝ?
አሌክስ
ስማ ቆይ ሞተር ነው እንዴ የምናወርደው ሄደን?
ከይመጣብኝ ውርጅብኝ ራሴን ለመከላከል ብዬ ነው። አንተ አለ አንድ መዳላ የምትቀብረው ዋጭ መስለህ
ሊሆን ብዬ እኮ ነው። ለምን መሰለሽ ድንገት እንኳን ልጁ ከኛ ባሰ ፈጣን ከሆነ ቢያሯሩጠን ለ training እንጂ ለፈርተን አይመስልም። ገብቶሻል?
ወንድ ልጅ ስራ እንዳያለ ወንድ ልጅ ስራ አሳየህ።
ሳራን ከዚህ በኋላ አይደለም ላናግራት ላያት እንኳን አልፈልግም።
ሳራ በዚህ መሀል ላይ ገብታ እሰነዝራለሁ ምናምን የምትል ከሆነ እሷ ራሷ ሊሰጣት ይገባል። አሌክስ
እሷንማ ነገር እሺ፣ ለማንኛውም እንትን ድረሽልኝ ነው ይችላል።
አንተ ደግሞ እንደባለፈው እንዳታዘርፈ ነቅተህ ቤቱን ጠብቅሽ። አዎ ዘሪቱ እንግዲህ የኢትዮጵያ ሙዚቀኞች ማህበር አባል ሆነናል። የባልደረባሽ ቤት እንዳይዘረፍ ያጫወትሽው ነቅቶ እንዲጠብቅ። አሃ መሄድማ አለብኝ። ይሄ እኮ የሞት ሽረት ጉዳይ ነው። እንዴት ዝም እላለሁ?
ግን እናንተ ለምን አትግባቡ?
ሳሪ፣ እኔ እያልኩ ያለሁት ሀናን በፊትም እንደማፈቅራትና አሁንም እያፈቀርኳት እንደሆነ ለምን አልተረዳችኝም ነው። በቃ።
ማንም ሰው እኮ ማንንም ማፍቀር ይችላል። ግን ያፈቀርኩት ሰው ለምን አላፈቀረኝም ብሎ ማለቱ ትንሽ የሚከብድ ይመስለኛል። ደግሞ እኮ የፍቅርህን ልክ ለወደድከው ሰው በሚገባው ቋንቋ መንገር ያንተ ፋንታ ይመስለኛል።
ሳራ፣ ከዚህ በላይ በምን ቋንቋ ላስረዳት?
አብርሽ፣ ፍቅር እኮ የራሱን መግባቢያ ቋንቋ ያለው ትልቅ ኃይል ነው።
አሌክስ፣ ለምንድን ነው በዚህ ኃይላችን ጥቃት ማንከፍተው?
እንዴ አንተ ምን ነካ? የእኔና እሷ ግጭት የድንበር ግጭት መሰለህ እንዴ? እሺ ቆይ ልጁ ስፖርተኛ ቢሆንና አጉል ነገር ቢያደርግ ተዋረድ ማለት አይደለ?
አሃ እሱማ አለ ለካ። ይቅርታ አሌክስ።
ምንም አይደል።
ስለ ፍቅር ብሎ ራስን ዝቅ አድርጎ ይቅርታ መጠየቅ መዋረድ አይደለም። እንደውም ይቅርታ በመጠየቅ ራስን ከጥፋተኝነት ስሜት እንዳወጣ ሊሰማ ይገባል።
ሳሪ፣ የይቅርታዬን ምላሽ ባንቺ ነው ማግኘት የምችለው።
እሺ፣ በተቻለኝ እሞክራለሁ። አሁን ግን በጣም እየበረደኝ ነው፣ ልግባ።
አመሰግናለሁ። ሳሪዬ እንቺ።
እንዴ ኧረ እኔ አልፈልግም።
ግድ የለሽም።
እንዴ የኔ ቤት እኮ ቅርብ ነው።
ወደዚህ ለመምጣት ምክንያት ይሆነኛል። ግድ የለሽም ሳሪ፣ ግድ የለሽም።
ኧረ እባክህ ይበርዳል።
አሌክስ።
ወይኔ ኮቱን እኮ አልቆ ስጣት።
ይኸው ሳማት ሳማት።
ሳማት። ሰላም እንዴ?
ቆየሁብሽ አሌክስ፣ እንዴት ነህ?
በጣም late ሆንኩ እኮ። ሰላም ነው?
ሰላም ነው አለሁልህ።
ሰላም ነው።
እሺ እባክህ አምሮብሃል።
ምን ላድርግ?
አንተ ግን የኔና አንተ ጓደኝነት እንደዚህ ሆኖ ይቅር።
ምን ነው?
አረ ይደብራል።
ምንድን ነው? ምን ሰማህ
ለነገሩ ደስ ብሎኛል፣ የምሬ ነው።
እንዴ?
እንኳን ደስ ያለህ።
እንኳን አብሮ ደስ አለ። ምንድን ነው ነገሩ?
አያት መሬት ሊያወርሱ ነው አሉ።
የዘንድሮ ኑዛዜ እኮ ከባለቤቱ ቀድሞ ሰው ነው የሚሰማው። አሁን ይሄንን ወሬ ብለው ነገር።
ይኸውልህ ገና ለገና ብድር ሊጠይቀኝ ነው ብለህ ልታስቀይስ ከሆነ ተሳስተሃል፣ ተሸውድ።
አረ እባክህ እኔ እሱን አስቤ አይደለም እንዴ።
እኔ የምልህ ሳሪዬ እንዴት ነች?
ሳራ
ሚስት እናት የሆነች ሚስት እኮ ነው ያለች። ወይኔ ቅንነት ማዘር ትሬዛ
ወይ ማዘር ትሬዛ እልም ያለች ፈዛዛ ነች እንጂ እሷ።
እንዴ!
ኧረ እባክህ ዴቭ ተው።
ይኸውልህ ሌላ ስህተት ደግሞ ገና ለገና አያቴ መሬት አወረሱኝ ብለህ የምታውቀውን ሰው ሁሉ ልትሸሽ ከሆነ ተሸውዳል።
ሲጀመር እኔና እሷ ፍጹም ልንስማማ አንችልም።
እንዴ
አሁን ከአዲስ ሰው ጋር አዲስ ትዳር መመስረት ነው የምፈልገው። አለቀ። እንዴ በህልውና እኮ የመጣችው ዘፋኝ መሆን አችልም ትበለኝ እ?
እንዴ!
ሙዚቃውን እርግፍ አድርገህ ተዋለች።
እግዚአብሔር
የሞት እንዴ
ይህን ነገር የሙዚቃ ማህበሩ ሰምቷል።
ምን ነካ ቢሰሙማ ያብዳሉ።
አረ እንዳይሰሙ በእናትህ እነ ቴዲ አፍሮ እንዳይሰሙ።
እንዴ ማንም የሰማ የለም።
አረ ታቀያይማታለህ።
እናንተ ነው የሰማው እንግዲህ። ወይኔ አሌክስ፣ ወይኔ አሌክስ፣
ለነገሩ እንዲሁ ሰዓት የሆነ የማይመች ነገር አላታ።
መርዝ ነች እያልኩ።
አረ እማዬ ትሬዛ ይቅር በሉ ከእሳቸው ጋር መሳሰል።
ይልቁንስ በደረቁ እንትን አልኩ። እስቲ እባክህ ተዘው እስቲ ልጅ።
እኔ ገና ለገና አንተ በድምፅህ እንደ ቦብ ማርሊና እንደ ማይክል ጃክሰን ዓለምን ታስታርቃለህ ስል ይቅር በቃ እባክህ ችግር የለም።
ይኸው መሰናክል። አረ ጥንቅር ይበሉ በነካ እንዴ እኔ ሙያ ስንት የለፋበት ሙያ አይደል?
ቆይ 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 ስማ፣ እኛ ግቢ ካሉ ተከራዮች ለምን አንዷን አላስጠብስም? አሪፍ አሪፍ ልጆች አሉ።
እኔ ሲጀመር ለምን ፈለኩ ዴቭ?
ለዚሁ አይደል እንዴ?
እዚህ ጉዳይ አይደል የፈለኩ።
ችግር የለም እባክህ ትቅር።
ትቅር ጥንቅር ትበለኛ ጤና ወንድሜ።
አሁን እኔ ግን ነገር አልፈልግም። የወተቷን ሂሳብ ብቻ ቁጭ አድርግ።
ጨርስ።
ሳሪ እየጠጣሽ።
እዚህ ቤት ነው ዘፍናለሁ ያልኩሽ።
ኧረ እባክህ በጣም ነው ደስ የሚለው።
ሙች በጣም አሪፍ ቤት ነው። Thank you, thank you በጣም እየጠጣሽ።
ድምፁን ብትሰሚው ደግሞ ማመን ነው የሚያቅትሽ።
ለነገሩ ሲያወራም ደስ ይላል።
Thank you, thank you።
ሀንዬ ቤቱ ግን ተመችቷችኋል?
እኛ ተመችቶናል። ምን ነው አንተ አልተመቸም?
አይ ብዙም እንደዚህ አይነት ቤት አይደላኝም።
ለምን?
የትናንሽ ሀብታሞች መታያ ነው። የትናንሽ ሀብታሞችን ጸባይ ደግሞ ታውቂዋለሽ። 100 ብር ለመዘርዘር እምቢልታ ካልተነፋ ነጋሪት ካልተጎሸመ የሚሉ ናቸው።
አይ ሳሚ፣ አንተ እኮ ባለ ሶስት ኮከብ ሆቴል መዝናናት ለምደህ ነው።
ኦ እሱንም አጥቼው ባለ አምስት ባለ አምስት አድርጌው።
የእኔ ባትሆን ይቆጨኛል።
እንደ የስራ ስልክ ነሽ። ይቅርታ።
እንዴት ነው ሳሚዬን አልወደድሽውም እንዴ?
በጣም ነው ያስጠላው።
ሌሽ
የለም ያለ ጉረኛ ነው። ፍቅርን እኮ እንደ ሸቀጥ በገንዘቡ የሚገዛ ነው የሚመስለው።
ዛሬ ምን ነክቶሻል?
እውነቴን ነው። ደግሞ እንደዚህ አይነት ጉረኛ ሰዎች በኋላ የሚወድቁት ለራሳቸው በሚሰጡት ትልቅ ግምት ነው።
እባክሽ አትፈላሰፊ። ይልቅ እድሉ እንዳያመልጥሽ በእድልሽ ተበቃይ።
ከእንደዚህ አይነት ሰው ጋር ከመሆን ቆሜ ብቀር ይሻለኛል።
አይ ከዛ ከችስታ አዝማሪ ምን እንደምታገኝ እናያለን። እሺ
ከዚህ ጉረኝነት የዛ ችስታነት ይሻለኛል።
እየጠጣችሁ
ገና በእጅ ይገባ የለ እንዴ? ምን አንቀለቀልስ?
ይቅርታ ትንሽ ዶሮ።
ጠጣ የሆነ ነገር።
ይኸው አለ፣ ሁሉም ነገር አለ። ጠጪ እባክሽ።
በእናታችሁ።
ምነው ዛሬ ሳይወጣም እንዴ? እባክህ ያንን ላም እናስገባው እባክህ። ይሻላል አይደል? ሞክረው።
ወዴት ነው ሳሚዬ? እንዴ
ልውሰድሻ?
ልውሰድሽ እንጂ።
Okay.
Okay ልውሰድሽ ምናምን ብለህ አትሄድም። እዚህ ድረስ መጣችልህ።
ልውሰድሽ አልኳት አይደል እንዴ? ታዲያ እኔ ምን ላድርጋት?
አይ አንተ ተነስታ አትሄድም።
ሁሌ እኔን ለማመጣት እንዴ? እኔ ደግሞ መለማመጥ ብዙም አይመቸኝም።
በል እሺ ይቱ
ታውቂያለሽ አይደል ጸባዬን። አንቺ ለማን ነግሪያትም ነበር።
Hello አሌክስ።
Hello።
እንዴ ደግሞ አንቺ ማነሽ?
እኔማ ፍቅረኛው ነኝ።
በናፍቆት አለንጋ ጨክነሽና አዎ ልቤን የቀጣሽው እቱ የምወድሽ ናፍቆትና አዎ የት ነበር ያለሽ? ወይኔ አሌክስ ጆሮዬ ታዘጋብኝ። በእናትህ ዳኒ።
ለምንድን ነው መጀመሪያ ተደወል እንጂ እኔ አልደወልኩም አትለውም?
ተደውሎልኝ እኮ ብያለሁ ራሴ። እንዲህ ግን ሺህ ጊዜ ቢደወል ምናምን ብሎ ንብረት ሲጮህብኝ ጊዜ አጠገብ ያለ መስሎኝ ደንግጬ ዘጋሁት።
አይ በባለፈው ቂም ይዞብናል ማለት ነው። ሳያስቡት ግን ዙሩን እያከረሩት ነው። ለምን ደውለን ጠርተናት እዚህ አንጠፍነው አንጠፍነው ልማለቁ ለምንድን ነው የማንዘምትበት? የእውነት እውነቴን ነው።
ዘመቻ ሸዋዚንገር የያዘው መሳሪያ እንዳለ ቢሰጥሽ ምንም አታመጭም አንቺ። ነው ወይስ እንዳለፈው ዘለው ልታልፍ ነው?
ባለፈውም የዘለልኩት እኔም ለአንተም ከማሰብ ነው። እሺ የሰው ሰው ጨፍልቄ በነፍስ ብጠይቅ እኔም አንተም አያትም ጉዱን ማለት እንዴ?
እንዴ? ኦ ብራቮ ዳኒ። ነገር እኮ ለእሱ ታስቢያለሽ። ስማ ዳኒ፣ ዛሬ ከሜሎን ጋር የመጨረሻ ቀጠሮ አለብኝ። የእሷ ጉዳይ አለቀ ማለት የአያቴ ጉዳይ አለቀ ማለት ነው። ስለዚህ ጸልይልኝ እባክህ please ዳኒ።
አብሽር፣ ይመችሽ፣ ይመችሽ፣ አብሽር።
ቁም ነገር። በቃ እሺ፣ መልካም ቀን።
ሳትበይ ቁርስ በልተሽ ሂጂ።
አሁን የእሷን ጉዳይ ካለቀማ ምንም ነገር አይሆንም።
እሺ፣ ይቅናሽ፣ ይቅናሽ፣ አብሽር።
ስመለስ እንገናኛለን። ቻው ዳኒ።
እንዴ
ሜሪ ይቅርታ ቆየሁብሻል። ሰላም ነው? እንዴት ነሽ?
አልቆየም። ሰላም ነው።
ቆየሁብሻል።
ብዙ አላስጠበቀኝም።
ደህና ነኝ።
አለሁልሽ።
እንዴት አደረክልኝ ያንን ጉዳይ?
የቱ?
አይ የቤቱን ጉዳይ ነው። አንከራየም?
ይኸውልሽ ሜሮን፣ አሁን እኮ ቀኖቹን በጣም እየገፉ ነው። ከዛ በፊት የሚቀድሙ ብዙ ችግሮች አሉ። ለእነሱ ለምን ጊዜ አንሰጥም?
ቆይ አንተ ምንም የሚያስፈራ ጉዳይ አለ? ስንቶቹ ጓደኛማቾች አብረው በፍቅር ተከራይተው ይኖሩ የለም እንዴ? አንተ ደግሞ እንደሌላ ወንዶች አይደለም። አያትህ ቤትና ላሞች አውርሰውሃል። ታዲያ ከዚህ የተሻለ ምን አስቸኳይ ጉዳይ ይገጥመናል?
ቆይ እሺ፣ የስንት ብር ቤት ነው የምንከራየው?
የ2000 ብር ቤት እንከራያለን።
በአመት ነው በወር ነው ግን የምንከፍለው?
እንዴ ምን ሆነሃል? በወር ነው እንጂ። ከዛም ልጆች ይኖሩናል። ደግሞ አንተስ እስከ መቼ እየዘፈንክ የሰዎች መዝናኛ ትሆናለህ?
እሺ።
አያቴ ያወረሱን ላምና ቤቶች ሸጠን ሀብታም እንሆናለን። ከዛ ዘፈን የምትባለዋን ነገር እርግፍ አድርገህ ትተህ አንተ ደግሞ በተራ ዘፋኞች ቀጥረህ ትዝናናለህ።
አሪፍ ሀሳብ፣ በጣም አሪፍ idea። ዘፈኑን ላቁም እንሻ።
አዎ።
እንደው ቆይ ዘፈኑ ማቆሜ ካልቀረ ለምን የ2000 ብር ከሚሆን የ4000 ብር ቤት የ4 ዓመት በአንዴ ከፍለን ላንጋኖ፣ ሶደሬ፣ ኩሪፍቱ ለምን አንጨጫስም? እንደው ከልኩ አልፍ።
ወይኔ ወይኔ ደግሞ እኮ የማስበውን ነው የምታስበው። ግን አንድ የሆነች ነገር ላስተካክል።
ምን?
የ4000 ብር ያልከውን የ3000 ብር እናደርጋለን።
እሺ።
የ4 ዓመት ያልከውን የ3 ዓመት ለምን በቀረህ ደግሞ ለእኔ አቶስ ትገዛልኛለህ ማለት ነው።
አንድ ጥያቄ ልጠይቅሽ።
ጠይቀኝ።
ቆይ እኔ ድንገት ብታመም በህዝብ መዋጮ እንድታከም ነው ፈልጊ?
እንዴ በስመ አብ።
ከዚህ በኋላ ላይሽ አልፈልግም።
እኔ እንዴ አሌክስ ምን አንተ
ካየሁሽ ስለምታመም ላይሽ አልፈልግም። አንቺ ቶሎ በይ።
ዳዊት አንተ ነህ እንዴ?
እግዚአብሔር እኔ በቀደም በቃ ስላላገኘው ነው። በእግዚአብሔር በእናትህ ልሰጥህ ፈልጌ ነበር በቀደም ራሱ።
ምን አልገባኝም። ምንድን ነው? ቆይ እኔ አሁን ፈልጌ ስደውል ለምን ስልክ ማታነሳው?
ኦ ዜብራ ላይ ነበርኩ በቀደም።
እግረኛ ሆነ ዜብራ ላይ?
አዎ ተከለከለ ህጉ ዜብራ ላይ።
አይዴ እኔ የምልህ ቆይ ጓደኛዬ ምን ያገናኘው?
እንዴት?
ጃምባውና ምግቧን እንክት አድርጋ ከበላች ከጠጣች በኋላ መሬቱ ሽጠክ ላሞቹ ሽጠክ መኪና ግዛልኝ ትበለው።
እግዚአብሔር
እሱን ትበለው ምንም አለም ትበለው እሱን። እኔ ገረመኝ እድሜ ልኩ የለፋበትን ሙዚቃ አቁም ስትለው ትንሽ አይሰማትም?
እኔ ቆይ ይሄ ልጅ የሚጠብሳቸው ሴቶች ሁሉ የአይድል ሾው ዳኞች ናቸው እንዴ? ሙዚቃ በጉሮሮ የሚመጡበት አቁም ምናምን የሚሉ።
እኔ ምን አይነት ሴት እንደምታገናኘው አላውቅም። በእናትህ አንድ ነገር እንኳን ብታደርግለት ለዚህ ልጅ ማንም የለውም ታውቂ የለ እንዴ?
እሱ ቆይ እንደዚህ ምን ያጀዝበዋል እንዴ?
አልገባኝም።
መጀመሪያ ሚስት ከማግባቱ በፊት ዝናውን አይገነባም እንዴ?
አንተ ደግሞ የአንድ ሳምንት እድሜ ቀርቶ ሌላ ነገር ታወራለህ።
ባካታ ካብድ በ150 ብር ለሚገዛ ዝና ደግሞ
እንዴት?
በቃ ለአንዱ ጋዜጠኛ ገንዘብ ይከፈላል። ከዛ በኋላ ነጭ ሸሚዝና ጥቁር ኮቱን ቂቅ ይላል። ኮሌታውን ወጣ ወጣ ያደርጋል። ጋሎን ሙሉ ጄሉን ጨቅ ይላል። ያው እንደሚወጡት ማለት ነው። ከዛ ፖስተር ከዛ በኋላ ይሄ አልፈልግም ምናምን ምናምን ያለች ሴት ሁሉ ቬሏን እየጎተተች ወደ አሌክስ ጋር፣ እኔና አንቺ ደግሞ ከስር ራገፍ ራገፍ እያደረገ ድርሻውን ለሱ እንሰጥና የቀሩትን ደግሞ ባደስተኛና በጃንጥላ ስራ አደራጅተን።
አይ እናትህ ምንም አራዳ ልጅ።
እኔ ደግሞ እግዚአብሔር ነው የምልህ ይሄን ላደርግለት ዝግጁ ነኝ።
ይመችሽ። በእውነት በጣም እኮ የምትገርም ልጅ ነሽ።
አሌክስ በእናትህ
Idea አራዳ ልጅ ደግሞ ይሄን የመሰለ idea ይዘህ በእናትህ
ዴቭ idea እኮ ነው የሚሉኝ ሰፈር ውስጥ።
ዴ በእውነት በጣም የሚገርም አጣድፈን ነገር እናደርግለታለን።
የምሬን ችግር የለም ችግር የለም እያልኩ
የምትገርም የሚገርም idea በእውነት ዴ
እኮ ነው የሚባለው ሰፈር ውስጥ።
በእውነት እናትሽ ተመቸሽኝ። በእውነት ነው። እንትን አሁን ሳንቲሞች ሳንቲሙን ፈልገዋለሁ፣ ሳንቲሙን ፈልገዋለሁ።
በአንዴ ከ idea ወደ ሳንቲም አይከብድም?
አይከብደኝም። ለመሰለ መኪና ላይ ባጆ ላስገባት ነው ጉዳይ ያለችኝ ነገር ቀጠሮ አለኝ ነገር ለዛ ነው።
እቺ ልታሳጥፍ አይ ያርግላት።
አልገባኝም።
አንድ ነገር ልንገር፣ ይሄ መኪና የኔ ቢሆን እዛ ጋርና እዚህ ጋር በስቼ ጆተኒ ነበር መጫወቻ ማድረግ። ገብርኤል
እኮ ቢብዬ
ኧረ በእናትህ ማንም ትሁን ገብርኤል ነው የምሬን እኮ።
ቢብዬ ነው አይደለ?
ምንድን ነው?
አሌክስ ከየት ተገኘ እባክህ?
ሰላም ነው። ያልሻቸው ነገሮች በሙሉ አምኜባቸዋለሁ።
በምኑ?
በፖለቲካ አቋሜ ላይ አንድ አቋም መያዝ እንዳለብኝ አምኛለሁ።
እና
እናማ ወደፊት አብረን መተማመን መሆን እንችላለን ማለት ነው።
አሃ፣ ለመታገል ቆርጠህ ተነስተሃል ማለት ነው።
እንዴ ታዲያስ ኑሯችንን በቁርጠኝነት ለማሸነፍ እታገላለሁ።
መጀመሪያ ግን ፓርቲ እንዲሸንፍ መታገል መቻል አለብህ።
ስለዚህ ሲጀመር እኔ እኮ ዘፋኝ ነኝ። የፖለቲካ አቋም ሊኖረኝ ይገባል። ፖለቲከኛ ደግሞ አይደለሁም።
አሌክስ፣ በሙዚቃም እኮ መታገል ይቻላል። የሙዚቃ ስራክ በእኔና በፓርቲ ላይ ቢያጠነጥን እኔ ሚስትህን ረዳኸኝ ማለት አይደለም። ስለዚህ በሚቀጥሉት 5 ዓመታት ስልጣን ሲይዝ ደግሞ ያኔ ሽግግሩን ምክንያት አድርገን እንሞሸራለን።
በሚቀጥሉት 5 ዓመታት?
አሌክስ።
ወይኔ አሌክስ፣ የከተማው ሴት በሙሉ በእኔ ላይ አድማ መታ ማለት ነው አይደል?
መናት መናት አሌክስ እንዲያቱ መናት እንዲያቱ
ነው ዳኒ።
አሌክስ አዳምጪ። አሌክስ ተረጋጋ፣ መናት ተረጋጋ። አሌክስ ሚስት ልትገኝ የምትችልበት ሁለት መሰረታዊ ነገሮች ልንገር። አንድም በድርድር አለም በግርግር። ህይወት ሙሉ ደከምክም ወጣም ለፋም ካሴት አሳተምክም ዋናው ነገር ምንድን ነው? ፖስተር። እውን አሌክስ ሚስት አላጣም። በቃ ከፖስተሩ ስር ጉልቻ የሆነ ርዕስ ሰጠዋል።
ዳኒ ሀሳብ ጥሩ ነበር፣ ግን እኔ ይሄንን ለማድረግ የሙያው ethics አይፈቅድልኝም። እንደገና ደግሞ art ኡን መግደል ነው የሚሆነው።
Art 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 ኡ ለምን አሩን አይበላም? አሌክስ አያት ንብረቱ ሽጠው ጨርሰው አንተ በንዴት መሞት ትፈልጋለህ? ንገረኝ፣ እሺ ንገረኛ፣ ንገረኝ አሌክስ።
አልፈልግም።
ታዲያ ለምን ታቅማማለህ? እኔ አላሳዝንህም እንዴ? እኔ መስራት ትቼ አንተ ጋር እንደምለፈው አንተ ስታገኝ አገኛለሁ ብያለሁ እንዴ አሌክስ?
ቆይ ይኸውልህ ዳኒ፣ ሰው ፖስተሩን ቢያየውና ዘፈኑ የታለ ምናምን ብሎ እኔን ቢያፋጥኝስ ምንድን ነው የምጠቀመው?
እሺ ለምን እንዴት ትሆናለህ? የትኛው ሙዚቃ አድናቂ ነው ፖስተር የተካተለ ካሴት የሚገዛው? ንገረኝ እሺ። ለምን ታቅማማለህ አሌክስ? በእናትህ በጣም እየቀለድክ ያለው ለዚህ ነው ሁሉም እንደዚህ የምታደርገኝ። በእናትህ አሌክስ አረፋሽኝ እኮ።
ጸረ ዲሞክራሲ ኃይሎች።
በእናትህ ገነጠለች እኮ በእናትህ።
አሌክስ
እሺ አሁን ምንድን ነው የሚደረገው?
አነስታ በየሆነበት ትራስ ጋር ልትለጥፎ ነው። ትራስ ጋር ላይ
ራስ አይደል? ራስ
Yes፣ ትክክለኛ ሀሳብ።
እግዚአብሔር
ትራስ ጋር ላይ እንደ አግኝተህ እንደ በእናትህ ፎንቃ አለ።
ኧረ የበለጠ
ይሄ አልበም የኔ አልበም ነውና እዚህ አልበም ላይ አንድ ሀሪፍ ክሊፕ ስራ አስቤያለሁ። እና እዚህ ክሊፕ ላይ ያው ቆንጆ ስለሆንሽ አንቺ ብትሰሪልኝ ደስ ይለኛል። ወደድሽው ፖስተሩ?
አንተ ነህ?
Yeah።
እሺ።
እና more ስለ ስራው ሻይ ጠጣን ብናወራ ቅልሻል።
እሺ።
Alright፣ እሺ። ይኸውልሽ።
ደስ ሲል።
አዎ፣ በጣም ደስ የሚልሽ ደግሞ ግጥም ወደ ውስጥ ገብተሽ ጠልቀሽ ስትመረምሪው ነው የግጥሙ ክብደትና ይዘት የሚታይሽ።
ስለምንድን ነው ግን የምትገጥመው?
እኔ እንኳን ብዙ ጊዜ ግጥም የምጽፈው አሁን ስለ አንቺ ጻፍ ብል አንድ አፍታ ነው። ጊዜም ሰዓትም አልወስንም። መጻፍ ብዙም አይከብደኝም። ግን ማተኩሮ ምንድነው ብዙ ጊዜ ታክሲ ላይና በሴት ዙሪያ ነው። እሱን ያጣመረ ግጥም ነው የምጽፈው።
በታክሲ?
ያው ታክሲ፣ yeah፣ ልልልሽ እችላለሁ።
እሺ።
ስለ ታክሲ አንቺ አንቺን ብዬ አንቺን ተከተልኩኝ፣ አንቺ ፍለጋ በታክሲ ሳፈርኩኝ።
Okay።
አንድ ልደግምሽ እችላለሁ። ልብሽ እኔን አልሞ እኔን ሊከዳ አየሁሽ ከሰዎች ጋር መጥቼ በላዳ።
Wow፣ ደስ ሲል።
ቤቲ፣ ለምን የተገናኘን ግጥሞችን አንዳንዴ ልጽፍልሽ እችላለሁ። አድራሻ ካለሽ ደግሞ ስልክሽን አላውቀውም። አንድ ቤት ይቅርታ።
አሽከሩ አሽከሩ።
ታዋቂ ዘፋኝ ነው። አሌክስ ይባላል። ታዋቂ አሌክስ ይባላል።
Okay። እሺ፣ አሌክስ አሌክስ።
ደስ ይላል።
ቆይ ዘፋኝ ነው ማለት ነው? እስኪ አንድ ዘፈን ዝፈንልን።
አሁን ላይ የጠዋት ድምፅ ስለሆነ እንዳይረብሻችሁ ብዬ።
ምንም ችግር የለም። ዝፈን።
ችግር የለውም።
ችግር የለም በላ።
እምቧቤ ላሜ ቦራ፣ እምቧቤ ላሜ ቦራ፣ እምቧቤ እምቧቤ ላሜ ቦራ። እንዴት ነው?
Wow፣ በጣም ያምራል ድምጽ። ሌላ አንድ ዘፈን የለም? እስኪ አንድ ዘፈን ድገም።
እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ እምቧ ላማለሽ ጊደር። ምን አልተመቻችሁም?
በጣም ደስ ይላል።
እኔ ደስ ብሎኝ ነው። ደስ አይለኝ ስቄ አላውቅም።
ያው የጠዋት ድምፅ።
By the way እነዚህ ብቻ አይደሉም ዘፈኖች፣ ብዙ ናቸው። አንዱን በልላቸው ከነዛ ዘፈኖች።
እምቧ በይ እምቧ በይልኝ እምቧ እምቧ እሪ በይ እሪ በይልኝ እሪ እ?
ወይኔ ጉዴ! ብዙ እምባዎች አሉ። በቃ ዘፈኖችስ ስለ ላም ብቻ የተዘፈነ ነው ማለት ነው?
ኧረ ስለ በሬም አለ።
Wow፣ ሌላም አለ።
አንበሳ በሬው የገበሬው፣ አንበሳ በሬው የገበሬው።
ቆይ ዘፈኖች በሙሉ ከከብቶች ጋር የተያያዙ ናቸው ማለት ነው?
አይ፣ እኔ እኮ ያው based on true story ስለሆነ ከ life ጋር የሚገናኘውን ዘፈን ነው።
ጥሩ story ነው በጣም።
Thank you፣ አመሰግናለሁ። የበላችሁ በቃ።
እሺ።
አንተ
ሰላም ነው ትይሸዋ?
እንዲህ ይደረጋል?
ምን እዚህ ሸዋ?
እውነት ያረከው ነገር ጥሩ ነው።
ምኑ?
ሲበዛ በጣም ድብቅ ነህ። እውነት።
ስለምኑ ነው?
እንዴት ስለምኑ? አገር ምድሩ እያየው እኔን ስለምኑ ትለኛለህ?
አሃ እትዬ ሸዋ፣ ያው ክሊፑ ሲወጣ እኮ አንደኛውን ከህዝብ ጋር ያውታል ብዬ ነው።
ከልቦት ነው ወይ?
ክሊፑ ሲወጣ ያውታል ብዬ ነው እትዬ ሸዋ።
ከልቤማ ከልቤ ነው። እንዴ እኔ አንተ ደስታ ያስደስተኛል። ምን አለበት ይሄን ያህል ዘመን አብረን ተዛዝለን ተዋደን ስንኖር ሸዋዬ ካሴቴ ገበያ ላይ ሊውል ነው ጸሎት አድርጊልኝ ብትለኝ እኔ እናት እኔ እህት ደስ ብሎኝ ጸሎቴን አደርሳለሁ እንጂ ያንተን ዘፈን አልዘፍን።
አዎ እትዬ ሸዋ፣ ያው ይደርሳል ብዬ ነው እትዬ ሸዋ። ምን
ለማንኛውም እንኳን ደስ ያለ። ያለም ያርገው፣ ያለም ያርገው እናቴ፣ ያለም ያርገው።
እሺ፣ እሺ።
እንዴት ደስ አለ።
እንገናኛለን።
እንደው ግን አይገርምህም አሌክስ?
ምኑ?
እንደው የእግዚአብሔር ነገር እንደው ጸሎቴን መንከራተቴን ሰምቶ ይሄ ልጅ እንደው እንዲህ አፉን እንደከፈተ መቼ ነው ሰው የምታደርገው ብዬ ጠዋት ነግሬው ማታ ማድረሱ እንደው አይገርምህም?
በጣም ነው የሚገርመው እትዬ ሸዋ። በጣም።
እግዚአብሔር ጸሎቴን ሰምቶ ዛሬ ባንተ ሊክሰኝ ነው፣ ባንተ ሊያሳርፈኝ ነው። ምን ይሳነዋል የኔ ጌታ?
ይሁን እስኪ በቃ እስኪ ቀሪውን በኋላ ወይ እናወራለን።
ኧረ እናወራዋለን፣ እንጫወተዋለን።
እሺ፣ እሺ፣ እሺ እትዬ ሸዋ።
ወይ ጉድ!
أودع ودع ودع كيف أفارق
የሄድሽበት ነው አውሪኝ እስኪ።
አልሆነም።
ማለት?
ለሱ እኮ ፍቅር ማለት እንደ ፓንት ላስቲክ ነው። እሺ ከዛ የዘለለ ምንም አይነት እውቀት የለውም።
ያ ሰላም አከናውነሽው መጣሻ። አንቺ ምንም ያየሽ እኮ አትመስይም።
እቺ ደግሞ እንደው በቃ ዘለሽ እዛ ላይ ነው።
አስትልኝ።
ጤና ይስጥልኝ። ጤና ይስጥልኝ። ሰላም ጤና ይስጥልኝ።
ሰላም ነው።
ሰላም ናችሁ? ምን ልተባበር ነበር?
ትዳር ፈልጌ ነበር የመጣ ነው።
ፈልጌ በል ፈልገን ትላለህ እንዴ?
እሺ ትዳር ፈልጌ ነው የመጣሁት።
ከሀገር ውስጥ ይሁንላችሁ ከውጭ?
አበሻን ከፈረንጅ ታጋባላችሁ?
አንተ የእኔ ድርጅት ምን የማይሰራው ስራ አለ? የአገር ውስጡን ከውጭ የውጭውን ከሀገር ውስጥ በማጋባት በጣም ይታወቃል። ሌላው ቀርቶ ዓለማችን ላይ አለ የተባለው ትልቁ ፕላኔት ላይ እንኳን ሰው አለ ከተባለ እዛ ሄዶ ለማጋባት የኔ ድርጅት አቅም እንዳለው እኔና የፕላኔቱ አምላክ ብቻ ነን የምናውቀው።
አይ እሱን እንኳን ሰምተን ነው የመጣ ነው።
ስለዚህ ከየትኛው አገር ላድርግላችሁ? ከፈረንሳይ ይሁን ከብራዚል ይሁን ከጀርመን ይሁን ከህንድ የትኛው ላድርግላችሁ?
ያው ብዙዎቹ ፈረንጆች ስለ ስራ ግድ የላቸው እምልህ።
አረ በፍጹም ተው ተው ተው።
አሁን ህንዶች ለሙዚቃ ልዩ ፍቅር አላቸው እና ከእኔ ሙያ ጋር ስለሚገናኝ ህንድ ትሁን እንዴ?
እሱ ልክ ነው። እሱ
ከህንድ አድርግለት በቃ ከህንድ።
በቃ ህንድ።
እንዲሁ ለፎርሙላ 150 ብር ታመጣ።
አዎ።
ስንት?
ስንት?
ለፎርሙላ 150 ብር። ጥሩ ምርጫችሁ ግን ጥሩ ነው።
ቅናሽ ነገር አለ?
ስማ አንተን ግን ልነቅህ ልለቁህ።
ከእናንተ ጋር ማነህ አንተ?
ኧረ
አንተ ማነህ? ወይ ጉድ! ይሄ ሁላችሁ ላያጋባኝ ያጋባለሁ ብሎ ገንዘቤን ከወሰደ በኋላ ይኸውት እናንተ ፊት አንተ ማነህ ብሎ ይጠይቀኛል። ቆይ እኔ ፖሊስ ለምን አላመጣም?
ቆይ መጀመሪያ ስምህ ማን ነው? ፎርሙላ የሌለ
ቦሮ ቦሮ አመልጥ እኔን አታውቀኝም እና ነው
ፍጹም አላውቅም። ከእናንተ ጋር ነው ሰዎች
እኮ እኔ ፖሊስ ለምንድን ነው የማላመጣው?
ቆይ ወንድሜ ተረጋጋና ብትግባባ ይሻላል።
ከእናንተ ጋር ነው።
ምን እረጋጋለሁኝ? ስማ ልንገርህ፣ በዚህ ሀገር ላይ በማያገባቸው ገብተው የሞት ሰዎች ቁጥራቸው እየጨመረ ነው። ቆይ አንተ ልታገባ ነው ወይስ በሰዎች ጣልቃ ልትገባ ነው የመጣኸው?
ኧረ ላገባ ነው።
ታዲያ አገባህ?
አዎ ገና ነው።
ጎሽ! ፈጣሪ ብራችሁን አትርፎላችኋል። አንተ ግን አንተ ልለቆ አንተ ልለቆ
ደህና ዋሉ እትዬ ሸዋዬ። ሰላም ነው?
ደህና ዋል።
እግዚአብሔር ይመስገን።
ወይ ምን ነው ልጄ እንዲህ ሆናችሁ እንዴ?
አቤት። ምን ነው?
እንዴ ምን ነው እንደው ታዋቂ ሆን ብላችሁ እንዲህ መዘነጡ ነው?
አቤት። ኧረ እትዬ ሸዋዬ አይደለም እንዴ ሰሙ እርሶ?
አይደለም። እንዴት አልሰማ ሰማው እኮ ደስ አለኝ።
እግዚአብሔር የልፋችን ዋጋ ሰምቶኛል።
ወረሰኝ።
እግዚአብሔር የልፋችን ዋጋ ሰምተዋል።
አዎ ደስ አለኝ፣ አየሁኝ፣ ደስ አለኝ። እግዚአብሔር ይመስገን። አንተም ወግ ደርሶ የግጥም ደራሲ ለመሆን በቃ አይደለ?
አሁን ሰምተዋል።
እሰይ እናቴ ደስ ይላል። መቼም እስከ ዛሬው ተዛዝለን ተዋደን ኖረናል አይደል?
አዎ እትዬ ሸዋዬ፣
አዎ እቺ የምትከፍሏት ቤትም 400 ብር ነች መቼም።
አዎ እርሶ እንደ እናቱ ነው።
አዎ ስለዚህ ከነገ ጀምሮ 800 ብር አድርጌዋለሁ።
ለምን ሲባል እትዬ ሸዋዬ እንዴ?
እንዴ ኧረ እኮ የእናንተ ማደግ የኔም ማደግ አይደል እንዴ?
አይደለም እትዬ ሸዋዬ፣ እኛ እኮ ፖስተሩ የውሸት ነው ያደረገው እሱን አይቶ ከሆነ
አይ እኔ ቤት ደግሞ የእውነት መኖሪያ ቤት ነው።
አይደለም። እትዬ ሸዋዬ አዳምጡኝ እንዴ።
ተናገርኩ፣ ጨረስኩ፣ እናቴ ጨረስኩኝ።
ኧረ እትዬ ሸዋዬ
እናንተ ስታገኙን የማግኘት የለብኝም እንዴ?
አዳምጡኝ። እትዬ ሸዋዬ፣ እትዬ ሸዋዬ
ጨረስኩኝ፣ ጨረስኩ።
የመጣብን ችግር ሳያንስን የቤት ኪራይ ጨመርክብናል። ታውቃለህ፣ ለዚህ ሁሉ መንስኤ አንተ መሆንህን።
እንዴ እኔ ምን ላድርግ ታዲያ እንዴ? ለእኔም ለአንተም ከማሰብ የተነሳ ነው አይደል እንዴ? እኔ መቼ እንደዚህ ይመጣል ብዬ አሰብኩ። ካልሆነ ቤት መቀየር እኮ ነው።
ሌላ ቦታም ብንሄድ ያው ነው። ፖስተሩ እንዳለ ከተማዋ አዳርሶታል። ከዚህ የባሰም እንጂ ከዚህ ያነሰ ምንም ነገር እናገኝ አንችልም።
ታዲያ ምን ተሻለሽ?
እንጃ። እስቲ ለማንኛውም ነገ አንድ ሰርግ ተናግሬያለሁ። የተወሰነ ቀብድ ሰጥተውኛል። ምናልባት እሱ ከተሳካ እንግዲህ አንድ መፍትሄ ይኖራል። ለማንኛውም ነገ አካብደን ይላል።
እሺ።
ማስቀመጫም የላችሁ?
ከዛ አጠገብ
Alright, okay.
እየበላህ
እየበላሁ ነው።
እንዴት አለ።
ሰላም ነው? እኔ የምልሽ ያ ልጅ ወንድምሽ ነው እንዴ? ተይ እንጂ።
ወንድሜ ነው።
ቅንድባችሁ አካባቢ ትመሳሰላላችሁ በጣም። ታዲያ okay, thank you፣ በጣም thank you።
By the way በጣም አድናቂህ ነኝ። እኔ ነኝ እንደውም ፖስተር ተለጥፎ አይቼ እንዲያናግርክ ያደረግኩት።
ኧረ እባክሽ okay። ምን በየቦታው ፖስተሩ ለጥፎታል እኮ፣ በጣም ነው ግራ የሚያጋባው።
By the way ሙዚቃ በጣም ወዳለሁኝ። By the way በጣም አድናቂህ ነኝ።
ታዲያ okay, thank you በጣም።
እንደውም ስልክን ሰጥተኝ ብንደዋወል ምናምን።
እንዴ። ኧረ አንቺንም ስጭኝ እደውላለሁ። እንዴ ይኸውልሽ save አድርጊውና
እሺ፣ በጣም ነው ሙዚቃ የምወደው።
thank you, thank you፣ እኔ ቆንጆ በጣም thank you፣ እደውልልሻለሁ።
ደግሞ እንዳልጠፋ
ኧረ እዛው ተው እንጂ።
ሙሽሮቹ መጡ እኮ መጥተዋል። አዎ እታ በዚህ ይኸውልሽ መሶበ ወርቅ ረሳን ስላሉ የእኛን መሶበ ወርቅ በዛ በጓሮ በኩል አቀቢያቸው።
ወይ ላምጣ።
አዎ
እሺ፣
ያሆ አንድ ሞራል ያሆ ያሆ እኔስ ብቸኛ ነኝ፣ እኔስ ብቸኛ ሞራል፣ እኔስ ብቸኛ ነኝ፣ ዘመንም የለኝ አብሮ የሚለኝ አብሮ አደጌ እሷም ነበረች ሞራል አብሮ አደጌ። እሺ በሙሽራው ፍቃድ ዘፈን እንቀይራለን። ሁላችንም በሞራል በቃ። ያሆ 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 የራስሽ ጉዳይ ከእንግዲህ የራስሽ ጉዳይ፣ የራስሽ ጉዳይ ከእንግዲህ
ና ና ና ና፣ ቆይ ደግሞ ትሮጣለህ እንዴ?
ምንድን ነው እንዴ? እና ምንድን ነው ከዚህ በላይ እንዴት ነው የምዘፍነው?
በጣም ያናደደኝ ምን እንደሆነ ታውቃለህ?
አላውቅም።
ስራውን ማበላሸት አይደለም። እዛ የበላው እንደዛ ስጠቀጥቅ የነበረው ክትፎ ነው።
እንዴ እንገናኛለን። ግን አንድ ሰው አይደለም እሺ የመታው፣ 80 ሚሊዮን ህዝብ ነው የመታው። ወይኔ አሌክስ
Yeah.
እንዴት ነበረ ሰርጉ?
በጣም አሪፍ ነበር። ያው አንተ ስትደውልልኝ ትቼው መጣ።
እኔ ትንሽ አጋጣሚ ኤግዚቢሽን ስራ ነበረኝ እና እዛ መሄድ ነበረብኝ። ግን በጣም እያሰብኩሽ ነበር። ይገርምሻል።
ምን ልትነግረኝ የፈለግከው ነገር አለ እንዴ?
አይ ነገሩ እንኳን ግን ወድጄሻለሁ።
እየቀለድክብኝ ነው አይደል?
ታባትሙት
ታባትሙት አምላኬ፣ ወይኔ ጉዴ! እኔ ራሱ እኮ እንዴት አድርጌ ነው የምነግረው ብዬ ጭንቅ እያለኝ ነበር።
እየቀለድሽ ነው አይደል?
እታባትሙት እታባትሙት አምላኬ
ታባትሙት። እሺ መውደድሽን እንዴት ነው ማወቅ የምችለው?
ምነው
ድገሚ፣ ደጋግሚ።
Give me freedom, give me fire, give me reason, take me higher. See the champions take the field now. Unify us, make us feel proud.
قول للعالم، قول وسمع، دي أحلى فرصة.
እሺ አሁን አንበሳ።
Congra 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 ጓደኛዬ።
ምን አገኘሽ?
አንቺ እንዴ ና ና ና በእናትህ
ምን አግኝተህ ነው? ምን አግኝተህ
ሁሉም ነገር ጨረስኩ። በቃ ትዳር በቃ ነገ ላገባ ነው እንዴ።
ሚስት አገኘህ እንዳትለኝ። ሚስት? ኧረ ዝም በል። እንዴት ነው አሌክስ አሌክስ አሌክስ
ኧረ
በቃ ሙጭ ዳኒ ሙጭ
አታሽ እንዴት ነው ንገረኝ። እንዴት
እንኳን ደስ አለሽ፣ እንኳን ደስ አለሽ።
በቃ እንዴ ምንድን ነው ስንት ነገር አይተን
በእውነት ኧረ በእውነት እኔ ደስ ብሎኛል።
እንዴት ነው? ቆይ እንዴት አገኛት?
በቃ ሁሉ ነገር ነገ ኳት መነሽ ነገ ሰርግ ነው።
ሁሉ ነገር ነግራት ወዶ ዘማች ነች በለኛ አሌክስ። ወዶ ዘማች።
በቃ ለማንኛውም ዛሬ ማታ ቤቱን ፋኩ አድርጉት።
ስማ አንተ እንዳትገባ
ኧረ ምን ችግር እንዴ? እመጣለሁ።
ይዘሽው ነይ። እራት አለ ቤት።
ቤቱን በይሁንብን።
እኔ ማየ ጋር ደውዬ ልምጣ።
አንዳንድ ነገር አለ።
አንዳንድ ነገሮች ያው በቃ ፋርድ
አሌክስ አሌክስ በዙ በዙ። Cheers cheers cheers።
አሸኙትም ወይ አሸኙትም ወይ መሄዱ አይደለም ወይ?
አናስገባም ሰርገኛ እደጅተኛ፣
አናስገባም ሰርገኛ እደጅተኛ፣ እደጅተኛ፣ እደጅተኛ።
ሰርገኛ ሰርገኛ እንኳን ደስ ያለህ አሌክስ።
እንኳን ደስ ያለህ።
አሌክስ ምን ነው?
እውነት ደስ ብሎኛል። ሚስት ለማግኘት በማደርገው ጥረት ሁሉ ከጎኔ ስለነበራችሁ እጅግ አድርጌ አመሰግናለሁ። ደስ ብሎኛል።
አመሰግናለሁ። አሌክስ በእናትህ እናትህ አሌክስ ተው በቃ። አንተ እስቲ ሙዚቃ
No no man no cry.
የቅድሙ
አሸወይና ወይና
አሸወይና አሸወይና
ወይና
አሸወይና
አሸወይና።
ደስ ብሎኛል። እንኳን ደስ ያለህ አሌክስ ሚስት አገኘ። አሌክስ
እሰይ እሰይ የኔ ጌታ እሰይ እንኳን ደስ ያለህ። ውሽ ታዲያ ምነው ሳትነግረኝ?
ድንገት እኮ ነው እዚህ በእኔ ሳይደርስበት።
ኧረ ይድረስብኝ። ታዲያ ሞቅ ሞቅ አድርጉታ።
እንትን እንዳይሉ
እንዳላይ እንዳላይ ዳመና ጥሏል በላይ። እንዳላይ እንዳላይ ወርቁን ጋረዱት አባት። እንዳላይ እንዳላይ።
ሳርዬ እንዳትዋሽ፣ የአሌክስ ፍቅር ከውስጥሽ አልወጣም ማለት? እንዴት አይነት ጨካኝ ሴት ነሽ! በማማሙት
ሳራ ሳራ፣ ምን ሆነሻል?
አሌክስ አሳዘነ።
ምን ስለሆነ? በጤናሽ ነው?
እንጃ ምን እንዳስነካኝ አላውቅም።
ኧረ በእናትሽ ዝም በይ።
ማማ ትሙት፣ እውነቴን እኮ ነው።
እማማ ትሙት።
Hello.
Hello አሌክስ።
ወይ ታበዝ ወይ።
አሌክስ በጣም ይቅርታ አድርግልኝ።
ምን አልሽኝ?
አሁን ላገባህ አልችልም።
እንዴ ምን ሆነሻል?
ወደ ዱባይ ልበር ነው። አሁን ላገባህ አልችልም።
እንዴ ምን እያልሽ ነው?
በድንገት ነው በቃ እኔም አላሰብኩትም ነበር።
መቼ? ቆይ አሁን የት ያለሽው?
ኤርፖርት ነኝ።
እሺ መጣሁ፣ አወራሻለሁ። እሺ መጣሁ መጣሁ አልኩሽ አሁን።
አሌክስ በህይወቴ ለመጀመሪያ ጊዜ ላግባሽ ስላልከኝ ከልቤ እወድሃለሁ። አንተ ለእኔ ልዩ ቦታ አለህ። እግዚአብሔር ፈቅዶ 3 ዓመት ከጠበቅከኝ መጥቼ እንጋባለን። አፍቅርሃለሁ። እሺ አሌክስ።
በል እኔ የምታኮራኝ ስታገባ እንጂ ስታዜም አይደለም።
አንተ እኮ ዘፋኝ መሆን አትችልም።
ሙዚቃ ሙዚቃ አትበለኝ። የአንተ ሙዚቃ አንድ ሸኝ ሲቀይርልህ አላየሁም።
ዘፈን የምትባለዋን ነገር እርግፍ አድርገህ ትተህ
እናማ አይምሮ ካለ የሚሻለን መምረጥ ትችላለህ።
Hello፣
አልበሙን መተህ አትወስድም እንዴ?
አልፈልገውም።
ሳሪ እስቲ ደውይለት። በእኔ ምክር ተጣላችሁ፣ እስቲ በእኔ ምክር ታረቁ።
አድማጮቻችን፣ በቅርቡ አልበሙን በመልቀቅ አድናቆትን ያተረፈው ወጣቱ ድምፃዊ አሌክስ ከለቀቀው አልበም ውስጥ በቃ እኔ እኔ ነኝ የሚለውን ዜማ ለአድማጮቻችን እንጋብዛለን። አብራችሁን ቆዩ።
ሕልሜ ለሰው ባይጥማችሁ ቃሌ እውነት ባይመስላችሁ የኔን ዓለም እየቃኘሁ እኔ ማነኝ ስላድራለሁ ሕልሜ ለሰው ባይጥማችሁ።
Hello አሌክስ፣ ምንም ነገር እንዳታወራ። እኔ የምፈልገው ይቅር እንድትለኝ ብቻ ነው። ምናልባት ከሌላ ሴት ጋር ግንኙነት ጀምረህ ሊሆን ይችላል። እኔ ግን የምፈልገው ይቅርታህን ብቻ ነው።
Hello ሳራ፣ እኔ ዳንኤል ነኝ። አሌክስ ካገኘሁ 15 ቀን ሆኖኛል።
እኔ ማነኝ ስላድራለሁ የሩቅ ሕልሜ ሰምሮ ያሰብኩት ሞልቶ መቼ ነው ይደላኝ ሰው እኔን ተረድቶ።
አሁን እኮ ግራ የገባው ነገር በዚህ ሁኔታ ላይ ያለን ደግሞ የእናንተ ሁለታችሁ አለመስማማት በጣም ግራ የሚገባ።
አሌክስ እና
አንተ ዙሩን ያቀረብከው በጣም እንኳን እናንተና እኮ አበዳሪና ተበዳሪም ገንዘቡን ሳይመላለስ ይታረቃሉ አይደል እንዴ?
እውነቱን እኮ ነው ዳኒ፣ እንደዚህ መሆን የለብህም።
ሳርዬ
ሀንዬ ትንሽ እንጂ
በቃ ምንድን ነው ብዙ የሚያስፈልግ ነገር?
አይደላችሁ በቃ እኛ እንክበዳችሁ አይደል እንዴ?
እንደ ኧረ እባክሽ ሰው በቤት
የሰማችኋት አይደል እንዴ?
አንተ ተነስ፣ ግድ የለም ሀንዬ።
በእናታችሁ በቃ ሀኒ እባክሽን በእናትሽ እንዴ
አሌክስ
ኧረ አሌክስ
ሀኒ ድምፅሽ ነው በእናትሽ።
ይሄ የጋዜጠኞች ጥያቄ ቢሆንም ያው እኔም መልሴ አንድ ነው። በጣም መወዳትና ማፈቅራት እጮኛ አለችኝ። ምናልባት ስሟ መጥቀስ ካለብኝ ሳራ ትባላለች።
ሳርዬ እንዴት ነሽ? እንዳትበለሽ።
ነው ዳኒ፣ መሳሪያ አልወድም።
ዴቭ አዮ አዮ ዴቭ
ባዶ ነው፣ ባዶ ነው መሰለኝ።
ዴቭ ና ና አይዞህ አትፍራ፣ ና ና ዴቭ ና ና አይዞህ አትፍራ በለው፣ ና ና ዝም ብሎ ዴቭ አትፍራ በለው። ይሄ ፈሪ አልጫ እንዳለቀው ይሄ ፈሪ በቋቃ ለመሮጥ ነው ለዚህ ሁሉ ነው አትፍራው።
አንዳንዱ ስለኔ አንተ እንዲህ ነህ ሲል ሌላው በሌላ ጎን ባሰበው ሲስል
እንደዚህ ጎዳሃለሁ ብዬ አላሰብኩም ነበር።
ኧረ አልጎዳሽኝም። እንደውም ጠንካራ እንደሆነ ያደረግሽ።
እንዳያልፉት የለም ያ ሁሉ ታለፈ። አሌክስ የህዝብ ልጅ በከብቱ በላቡ አዲስ ታሪክ ጻፈ።
አሌክስ
ምን ፍለጋ መጣ?
ይኸው 10 ሊትር ወተት
ታሾፋለህ? ይህን ሁሉ ወተት ከየት አመጣ?
ለሳማት። እሺ
በእርግጥ አልፏል ያ መከራ በእኔ ጥረት በእኔ ስራ። ቢገፉኝም ቢያገሉኝም እየከፋኝ ታግሻለሁ። በትዕግስቴም የደስታዬን ጣፋጭ ጽዋ ይኸው አሁን ቀምሻለሁ። ቃሉ እንዳለው ከታገሱት ሁሉም ያልፋል። አሁን እንሳቅ እንጫወት፣ ባምናው በሬ ማንስ አርሷል። በዛ ችግር በዛ ስቃይ አብረን ሆነን ለነበርነው ዘና በሉ ይመቻችሁ፣ ይኸው አሁን ላገባ ነው።
የታለ ጭፈራው? አሳየኝ እስክስታው መደሰት መጫወቱ አሁን ነው ቀን ሰዓቱ በደስታ በሳቅ ሞልቶ ቤት ማዘኑ ቀርቶ መከፋት ያለፈው አልፎ